ሻሎም የተወደዳችሁ የእግዚአብሔር ልጆች፣ የጌታ የኢየሱስ ክርስቶስ ጸጋና ሰላም በያላችሁበት ይድረሳችሁ ይብዛላችሁ። ይህ የዘላለም ሕይወት ፕሮግራም ነው። ጀምረናል ፕሮግራማችንን። ሮብ ማለዳ እንዳስለመድነው የስህተት አሰራሮችንና በቤተክርስቲያን ውስጥ ለረጅም ዘመን ስር የሰደዱ ሐሰቶችን፣ ሰዎች የእግዚአብሔርን ቃል እንዳያውቁና እንዳይሰሙ እንቅፋት የሆኑ ነገሮችን በእግዚአብሔር ቃል ሚዛንነት እየመዘንን የማያስፈልገውን ነገር የምናስወግድበት፣ እውነቱን ለሕዝብ የምናስተምርበት ፕሮግራም ነውና የዘላለም ሕይወት ፕሮግራም ጀምሯል። ይህን መልእክት share በማድረግ ጌታን አብረን እንድናገለግል እጠይቃለሁኝ። የዚህ ፕሮግራም ዓላማ የሰው ልጆች ሁሉ መልእክቱን የሚሰሙ ሁሉ የዘላለም ሕይወትን እንዲያገኙ ነው። ክብር ለእግዚአብሔር ይሁን። ግልጽና አንድ ዓላማ ነው ያለን። ሰዎች ሁሉ የእግዚአብሔርን የዘላለም ሕይወት እንዲወርሱ እንዲያገኙ ማስቻል ነው። ክብር ለእግዚአብሔር ይሁን። በዚህ መሰረት ነው የምንንቀሳቀሰው። Share አድርጉት፣ share አድርጉት። እኔም share አድርገዋለሁኝ። ክብር ለእግዚአብሔር ይሁን። በ profile ኡ ለሚከታተሉ ሰዎች እንዲረዳ profile ኡም ላይ share አደርገዋለሁኝ። ይሄ ብቻ አይደለም፣ ዩቲዩብም ላይ share አደርገዋለሁኝ። በነገራችን ላይ የትዝታው ሳሙኤል page የሚለውን like ያላደረጋችሁ ሰዎች live ስገባ notification የምታገኙት like የሚለውን የ page ኡን like እሱን ስትመርጡና notification ኑን on ስታደርጉ ምንም አይነት ነገር post በማደርግ ጊዜ ጠቃሚ የሆኑ ሜሴጆች ቀጥታ እናንተ ጋር ይደርሳሉ ማለት ነው። ሌላው የዩቲዩብ ቻናል አለ። እሱንም ቢሆን እንደዚሁ subscribe በማድረግ post የሚደረጉ ትምህርቶች፣ መንፈሳዊ ነገሮች፣ ዝማሬዎች ማግኘት ትችላላችሁ ማለት ነው። ለሌሎችም ይሄንን share በማድረግ የእግዚአብሔር ቃል ይስፋ፣ ሰዎች የእግዚአብሔርን ቃል ይወቁ፣ ይማሩ፣ በመንፈሳዊ ሕይወት እድገትና ለውጥ እንዲያመጡ ሁላችንም እጅ ለእጅ ተያይዘን የምንሰራው ስራ ነው። የእግዚአብሔር መንግስት ስራ የግለሰብ ስራ አይደለም። አብርሃምን እንደ ግለሰብ የጠራው ጌታ ከዛ ይስሐቅን ደግሞ እንደ ቤተሰብ ጠርቷል። ያንን የተጠራውን ይስሐቅ ከሱ የተገኘውን ደግሞ ያዕቆብን እንደ ሀገር ሲሰራው እናያለን። ስለዚህ በክርስቶስ ኢየሱስ የተጀመረችው ክርስትና ሃሌሉያ እየሰፋ እየሰፋ ቅጠሉ እየጨመረ ፍሬው እየበዛ ዓለምን እየከደነ ነው ያለውና ከጊዜ ወደ ጊዜ በ12ቱ ሐዋርያት እየተጀመረው አያችሁ፣ ከክርስቶስ ወደ 12ቱ ሐዋርያት ወደ ሰባው ደግሞ ከዛ ደግሞ ከኢየሩሳሌም ወደ ሰማሪያ ከሰማሪያ ደግሞ ወደ አህዛብ እንዲህ እያለ ነው የእግዚአብሔር መንግስት እየሰፋ እየሰፋ ነው የሚሄደው። ያ ማለት ምንድነው? የግለሰብ ጉዳይ ሳይሆን እየተያያዘ የሚሄድ የሚያድግ ነገር እንደሆነ እናይበታለን ማለት ነው። ክብር ለእግዚአብሔር ይሁን። ሻሎም ብያለሁ። ሁላችሁንም ሰላምታ የምትሰጡኝ የምትባርኩኝ ተባረኩ። እግዚአብሔር ይባርካችሁ። እሺ ገባ ገባ በሉ። ለሌሎች share አድርጉት። ይሄንን መልእክት ለሌሎችም share አድርጉት። ጌታ እየረዳን ያለው በሚገርም ሁኔታ ብዙ ሰዎች ጌታን እየተቀበሉ ከጨለማ ወደሚደነቅ ብርሃን እየወጡ ነው ያሉት። ከልማድ አካሄድና አምልኮ ወጥተው ወደ ትክክለኛው በመንፈስ ወደ ሆነው ክርስቶስን እንደ አምላክነቱ መጠን የመጣበትን ዓላማ ጭምር በመረዳት እየተለወጡ ነው ያሉት።
ይሄ ደግሞ ትልቅ በረከት አለው። እግዚአብሔር የተመሰገነ ይሁን። እሺ፣ አሁን ጸሎት እናደርግና ከዛ ወደ ፕሮግራማችን እንገባለን። በዚህ በተአምረ ማርያም ላይ የተጻፈ ሌላ የስህተት ትምህርት በጣም የሚያስገርም ከመጽሐፍ ቅዱስ ጋር በቀጥታ ክላሽ የሚያደርግ የሚጋጭ ጽሁፍ ነው ማነብላችሁ ዛሬ። ገጹንና የተአምሩን ቁጥር ጽፌላችኋለሁኝ ርዕሱ ላይ፣ እሱ ላይ ታዩታላችሁ። ገጽ 308 51ኛው ተአምር 53ኛው ተአምር ነው። እሱን አነብላችኋለሁኝ። ከዛ በኋላ እንዳስለመድነው ቃል በቃል መጽሐፍ ቅዱስ ምን እንደሚልና ይሄ የሐሰት መጽሐፍ ቤተክርስቲያን ውስጥ በጣም ልዩ ክብር የሚሰጠው መጽሐፍ በጣም ግን ብዙ ውሸትና የእግዚአብሔርን ክብር የሚነኩ ነገሮች ያለበት መጽሐፍ ነውና በተነጻጻሪነት እሱን አቀርብላችኋለሁ ማለት ነው። እግዚአብሔር ይረዳናል። ሃሌሉያ! ክብር ለእግዚአብሔር ይሁን። እሺ፣ በያላችሁበት ሆናችሁ አብረን እንጸልይ። ሕያውና ቅዱስ አምላካችን እግዚአብሔር ሆይ በአንድ ልጅህ በኢየሱስ ክርስቶስ ሕያውና ቅዱስ ስም እጅግ አድርገን እናመሰግንሃለን። ከፍ ያለ ምስጋና አምልኮና ውዳሴ ለስምህ እናቀርባለን። ልዑል አምላካችን እግዚአብሔር ሆይ ከዓለም መፈጠር በፊት በአንተ ሕሊና ውስጥ ስፍራ ስለነበረን የልጅህን መልክ እንድንመስል አስቀድመህ ስለወሰንከን በልጅ ደም አጥበህና አንጽተህ የንጉሥ ካህናት ስላደረግከን ከዚህ የሚበልጥ ምንም አይነት ስጦታ ስለሌለ ይሄ ካንተ ያገኘነውን የዘላለም ሕይወት በልጅ የተቀበልነውን የሚበዛ ሕይወት ሃሌሉያ እግዚአብሔር ሆይ ዘወትር አንተን እንድንባርክ ያስገድደናል። ክብር ሁሉ ለስምህ ይሁን። እናመሰግንሃለን። እግዚአብሔር ሆይ ደግሞ ነፍሳችን ስትድን ስጋችንም ስለዳነ ሃሌሉያ ስለተሰራ ማንነታችን ከውስጣችን ስለጀመርክ ለውጡን እግዚአብሔር ሆይ ተሐድሶን ከውስጣችን ስለጀመርክ እኛን አድሰህ ደግሞ ሌሎች ነገሮችን ልታድስ ስለተነሳህ እናከብረሃለን፣ እናመሰግንሃለን። ክብር ሁሉ ለስምህ ይሁን። ይህንን የሚሰማ ህዝብ በያለበት ሁሉ ብርሃን እንዲሆንለት እጸልያለሁኝ በጌታ በኢየሱስ ስም። ስለ ወገኔ እለምንሃለሁ እግዚአብሔር ሆይ ስለ ኖርኩበት ስፍራ እለምንሃለሁ። እግዚአብሔር አምላኬና አባቴ የልጅህን ማንነት እንድታበራ ሰዎችን ከጨለማ እንድታወጣ ወደ ድህነት፣ ወደ ቅድስና፣ ወደ ብርሃን፣ ወደ ከፍታ እንድታመጣ በጌታ በኢየሱስ ስም ጸለይኩኝ። ክብር ሁሉ ለስምህ ይሁን። በማደሪያህ ምስጋና ይሙላ። በእግዚአብሔር ዕውቀት ላይ የተነሳውን ከፍ ያለውን የሰዎችን ሐሳብ እናፈርሳለን። ደግሞ ህሊናን ለክርስቶስ ኢየሱስ እንማርካለን ብሎ ጳውሎስ እንደጻፈ እግዚአብሔር ሆይ በዚህ መንፈስ ሆኜ የምናገረውን የዕለቱን መልእክት እንድታከናውን በምን አይነት መንፈስ እየተናገርኩ እንዳለ ሰዎች እንዲገባቸው እግዚአብሔር ሆይ በመንፈስህ አብረኸኝ እንድትሰራ ጸለይኩኝ። የክፋት አሰራር ትውልድን በተለያየ መንገድ ካንተ ያራቀ ከህሊናው ያራቀ የክፋት አሰራር ሁሉ በጌታ በኢየሱስ ክርስቶስ ስም የፈረሰ ይሁን። በእያንዳንዱ ቀን በእያንዳንዱ ዕለት ህይወታችን ኑሯችን ሁሉ ያንተ ይሁን። እንገዛልሃለን። በአንተ ላይ ደባል የምናደርገው የለም። አንድ አምላክ አንተን ብቻ እናመልካለን። ለአንተ ብቻ እንገዛለን። አንተን ብቻ እናመሰግናለን። ለአንተ ብቻ እንሰግዳለን። ሰማይንና ምድርን የሚታየውንና የማይታየው ለፈጠርክ ለአንተ ክብር ይሁንልህ፣ መዘርጋት ይሁንልን። ጌታ ሆይ በስምህና በመንፈስህ ከምድር ዳርቻ እስከ ምድር ዳርቻ መዘርጋት ይሁንልን። እግዚአብሔር ሆይ ወንጌልን እንድንደርስ መንፈስህን በእኛ ላይ እንድታደርግ ኃይልህን እንድታደርግ እጸልያለሁኝ። የጀመርከው እግዚአብሔር ሆይ በምድሪቱ ላይ እየሰራህ ያለው ስራ ብዙዎችን እየወረሰ ነው። ይሄ የሰውና የስጋና የደም ሐሳብ ሳይሆን ያንተ እቅድና ዓላማ ስለሆነ በዚህ ዘመን ብዙ ወጣቶችን ላንተ እየማረክ ስላለ ብዙ እናቶችን ብዙ አባቶችን ከልማድ አውጥተህ አንተ ወደምትፈልገው ዕውቀትና አንተ ወደምትፈልገው የእምነት ደረጃ እያሳደግክ ስላለ ይህ እንዲሆን በምድሪቱ ላይ ፈቃድህ ስለሆነ ተባረክ። እግዚአብሔር ሆይ ስምህ ይባረክ። አሁንም ፈቃድህ ትግዛን፣ ፈቃድህ ታስተዳድረን። እግዚአብሔር ሆይ የስጋና የደም ሐሳብ ሳይሆን የአንተ መንፈስ ያለው ይሁን። መንግስት ትምጣ፣ ይከናወን። ያንተ መንግስት በምድር ላይ ሁሉን እንዲገዛ በጌታ በኢየሱስ ክርስቶስ ስም ጸለይን። ጸሎታችንን ስለሰማህን ደግሞም ስለምታደርገው ክብር ምስጋና ለስምህ ይሁን። ጻድቅና ቅዱስ በሆነው በናዝሬቱ ጌታ በኢየሱስ ክርስቶስ ስም ለዓለምና ለዘላለም አሜን። ሃሌሉያ። እሺ የተወደዳችሁ ኦርቶዶክሳውያን ወገኖቼ፣ እናቶች፣ አባቶች፣ ወንድሞች፣ እህቶች ይሄንን መልእክት በተለያየ ስፍራ ሆናችሁ የምትሰሙ የእግዚአብሔር ሰላም የእግዚአብሔር ጸጋ ይብዛላችሁ። ክርስቶስ የዘላለም ሕይወት ነው። ይሄ ፕሮግራማችን የዘላለም ሕይወት ተብሎ የሚጠራ ነው። የዘላለም ሕይወት ማለት የማይጠፋ ሕይወት ማለት ነው። የዘላለም ሕይወት ማለት ክርስቶስ በእኛ ውስጥ የሚኖረው ሕይወት ማለት፣ በእኛ ውስጥ ያስቀመጠው የሚበዛ ሕይወት ማለት ነው። ኢየሱስን በማመን አባቱን መንፈስ ቅዱስን በማወቅ በማመን ያገኘነው የዘላለም ሕይወት ማንም የማይነጥቀን ማንም የማይወስድብን እድላችን። ክብር ምስጋና ለእግዚአብሔር ይሁን። ይሄንን ደግሞ በዘላለም ሕይወት ውስጥ ደግሞ ስንኖር ሐሰትን፣ በደልን፣ ጣዖት አምልኮን፣ ክፉ አምልኮን፣ የኃጢአት አሰራርን፣ የክህደትና የስህተት ትምህርቶችን በሙሉ ጠራርገን ከውስጣችን ማውጣት አለብን። ሰዎች ለዘላለም ሕይወት የተገባ ማንነት እንዲኖራቸው ራሳቸውን ከእግዚአብሔር ቃል ጋር ማጣበቅ መቻል አለባቸው። ሁሉን ይመዝናሉ፣ ሁሉን ይፈትናሉ፣ መልካም የሆነውን ይይዛሉ፣ መልካም ያልሆነውንና ሐሰት የተቀላቀለበት መርዝ የተቀላቀለበትን ግን ከውስጣቸው ያስወግዱታል። ስለዚህ ከመጀመሪያ በፊት ይሄን የዛሬውን ንባብ ከማንበቤ በፊት ከታምረ ማርያም ላይ አንዳንድ አስተያየቶች የመጡ አሉ። ብዙ ጊዜ ስለ ታምረ ማርያም ስትናገር የማርያም ጠላት ነው፣ ሁል ጊዜ የሚናገረው ስለዛ ነው ብለው የሚናገሩ ሰዎች አሉና በዚህ ጉዳይ ላይ መልስ እንድትሰጥ የሚል አስተያየት ደርሶኛል። ጥሩ ጥሩ ሐሳብ ነው። በእውነቱ ተአምረ ማርያም ላይ ያለችው ማርያም እና በመጽሐፍ ቅዱስ ላይ ያለችው የጌታ የኢየሱስ ክርስቶስ እናት ማርያም ይገናኛሉ ወይ? አንድ ናቸው ወይ? የሚል ጥያቄ እንድናነሳ ያስገድደናል። ይሄ አስተያየት አንድ አይደሉም። በምንም ተአምር የጌታ የኢየሱስ ክርስቶስን እናት በመጽሐፍ ቅዱስ እኛ የምናውቃትን ያመነች ብፅዕት ናት ተብሎ የተመሰከረላትን ድንግል ማርያምን በምንም ተአምር የማይወክል መጽሐፍ እንደሆነ ላረጋግጥላችሁ እወዳለሁኝ በቅድሚያ። ስለዚህ ስለ ማርያም፣ ስለ ክርስቶስ እናት ስለ ማርያም ብዙ የምንናገራቸው መጽሐፍ ቅዱሳዊ ነገሮች አሉ። ይሄ ግን ስለማይወክል እኔ የምናገረው በማርያም ስም ተጠቅመው ሐሰትንና ወንጀልን ጽፈው ያስገቡ ሰዎችን የሐሰት አሰራሮችን እያጋለጥኩኝ ሰዎች ከዚህ መጽሐፍ እንዲጠበቁና እንዳይስሙ፣ እንዳይሳለሙ፣ እንዳይጠጉ በቃ ይሉንታ ይዟቸው እንኳን ቤተክርስቲያን ሄደው እንዳይስሙት ይሄን ለማድረግ ነው። እኔ ስለ ድንግል ማርያም ያለህን አመለካከት በግልጽ አስቀምጥ ካላችሁኝ ድንግል ማርያም የጌታ የኢየሱስ ክርስቶስ እናት ናት። ከሰማይ የወረደውን ጌታ ለድነታችን የመጣው ልዑል የወለደች የተከበረች በመልአኩ በገብርኤል ብስራት የተበሰረች እግዚአብሔር ለልዩ ዓላማ የፈጠራት ጌታን በሙሉ ልቧ የምታምን ክርስቲያን ሴት እንደሆነች አምናለሁ። That's it። ይሄ ነው። ሌላው ድንግል ማርያምን ለመውደድ የጌታ የኢየሱስ ክርስቶስ እናት መሆኗ ከበቂ በላይ ነው። በጣም ትልቅ ነገር ነው። As a Christian እንደ አንዲት ሴት ማንንም ሰው እንዳትጠሉ ጠላታችሁን እንኳን ውደዱ ብሎ ያስተማረንን የጌታ የኢየሱስ ክርስቶስን ቃል ስለምናምን ድንግል ማርያምን እወዳታለሁ። ይሄንን እወቁ። አንዳንድ ሰዎች ጠላትነት ነው ብለው ስለሚያስወሩ ይሄ የባልቴት ወሬ ይዘው በየቤቱ አሽልከው የሚያስገቡ ሰዎች ስላሉ ለነሱ መልስ እንዲሆን ድንግል ማርያምን አሳምሬ አሳምሬ እወዳታለሁ። ክብር ለእግዚአብሔር ይሁን። እንኳን እሷን በዚህ መስመር የሚሳደቡ የሚራገሙ ሰዎችን እንኳን እንዳንጠላ መጽሐፍ ይነግረናል። ክርስቲያኖች ነን፣ የአዲስ ኪዳን ሰዎች ነን። የእርግማን መንፈስ የተመታ ይሁን፣ የጽርፈት የስድብ መንፈስ የተወጋ ይሁን በጌታ በኢየሱስ ስም። ስለዚህ በጌታዬ እናት በማርያም ስም የተሰሩ የሐሰት ትምህርቶችን ፍትህ ለማርያም በቃ እናንበረክከዋለን፣ እናዋርደዋለን። በእሷ ስም የተሰራ የሐሰት አሰራር በሙሉ ፈራርሶ አቧራ አመድ ዶግ እስኪሆን ድረስ አንለቀውም። ስለምንወዳት ድንግል ማርያምን። I think you got my message። ምክንያቱም አንዳንድ ሰዎች በክፉ ሕሊና ሰዎች ትምህርቱን ሰምተው እንዳይጠቀሙና የሰዎች ሐሳብ እንዲጣመም የሚያደርጉ ሰዎች ስላሉ ነው ይሄንን የምናገረው። ስለዚህ ድንግል ማርያም ተወዳጅ እናት ናት። ሃሌሉያ! ክብር ለእግዚአብሔር ይሁን። ይሄንን ካልኩ ዘንዳ እናፈርሳለን በሚለው በጳውሎስ ቃል መሰረት የሰዎችን ሐሳብ እናፈርሳለን። ተአምሩን አነብላችኋለሁኝ። ይሄኛው 64 የሚባለው ተአምረ ማርያም ሌሎች ከያዙት ተአምረ ማርያም ለየት ይላል። ጥንት የተጻፈ ነው። ይሄ ቀድሞ የተጻፈ መጽሐፍ እንደሆነ ነው የምነግራችሁ። 64 መግቢያው ላይ ስታነቡ 64 ተአምር ለምን ተጻፈ ለሚለው ጥያቄ መልስ ሲሰጥ ጸሐፊው የማርያም እድሜ በምድር ላይ የኖረችው 64 ዓመት ነው ተብሎ ነው የሚታመነው። በኢትዮጵያ ኦርቶዶክስ ቤተክርስቲያን ትምህርት መሰረት 64 ዓመት ኖረች ብለው ነው የሚያምኑት። ስለዚህ በእድሜዋ ልክ መሰረት 64 ተአምራት ተጻፈላት ይላል መግቢያው ላይ ስታነቡ ማለት ነው። ሌሎች ደግሞ ተአምረ ማርያም የተባሉ ሌሎች ደግሞ መጽሐፎች አሉ። እነሱንም ስታዩ እነሱንም ስታነቡ 120፣ 200፣ በነገራችን ላይ ከአምስት በላይ የተአምረ ማርያም መጽሐፎች አሉ። ከአምስት በላይ። ከነዛ ውስጥ ሶስቱ የፓትርያርኩ ፎቶ አለባቸው። ያ ማለት ቤተ ክርስቲያኒቱ አምናበት ፓትርያርኩ ፎቶአቸውን ፊርማቸውንና መልእክታቸውን አስቀምጠው የተስማሙበትን የቤተ ክርስቲያኒቱ ሀብት ነው ብለው የያዙትን ነገር ነው ያወጡት። ስለዚህ ገብረስላሴ ማተሚያ ቤትም ይታተም፣ ተስፋ ገብረስላሴ ዘሀገረ ቡልጋም ይታተም፣ በንጉሱ በአፄ ኃይለ ሥላሴ ማተሚያ ቤት የሚዘጋጅ፣ በየትኛውም ማተሚያ ቤት ይዘጋጅ፣ ቤተ ክርስቲያኒቱ አምናበት ሌሊትና ጠዋት የምታነበው ደጋግማ ለህዝብ የምታሳልመው መጽሐፍ ነው። Official መጽሐፍ እንደሆነ እንድታውቁ ነው። አንዳንድ አፈቀላጤ የሆኑ በሁለት ቢላዋ የሚበሉ ሰባኪዎች አሉ። እንደውም በቅርቡ ሉለቃል የሚባለው ሰው ምን አለ? ብዙዎቹን መጽሐፍት ቤተክርስቲያኒቱ አልተቀበለቻቸውም የሚል ነገር አንስቷል። ተቀብለዋለች እንጂ የፓትርያርክ ፊርማ ፎቶ ሲቀመጥበት ያ መጽሐፍ በትክክል ቤተክርስቲያኒቱን የሚወክል ነው። አይወክለንም ምናምን ሌላ ሰው ጽፎ ያስገባው እንደዚህ የሚባል ተረት የለም። የታመነበትን ነው እና ይሄ ቤተክርስቲያኒቱ ውስጥ ለጥቅም የሚውለውን መጽሐፍ ነው ማለት ነው እየመዘንን ያለ ነው። ይሄንን ማሳሰቢያ እንዳትረሱ ማለት ነው። እሺ ልቀጥል። ተአምሪሃ ብሎ ይጀምራል እንደተለመደው። ተብህለ በእንተ አሃዱ ብእሲ ዘመሃለ በሐሰት ወበእንተ አሃዱ መኮንን አብይ ዘያፈቅራ ለእግዝእትነ ማርያም ይላል። በሐሰት ስለማለ ስለ አንድ ሰውና እመቤታችንን ስለሚወድ ገናና ስለሚሆን ስለ አንድ አገረ ገዢ ተነገረ ብሎ ይጀምራል። ገጽ 108 53ኛው ተአምር ላንብበውና ወደ ትንታኔው እንመጣለን። አምላክን የወለደች እመቤታችን ከአርዌ ሄሮድስ ቁጣ መርዝ የተነሳ ሸሽታ የኢዮሳፍጥ ቆላ አውራጃ በሚሆን በበረሃ ዱር ሳለች ቀን በዚያች ዱር ውስጥ ተሸሽጋ ትውል ነበር።
ዝም ብላችሁ ስሙኝ። ፈጽሞ በመሸም ጊዜ አዶናይ አሸናፊ የሚሆን ክቡር ልጇን ይዛ በአንዲት ድሃ ቤት ውስጥ ገብታ በዚያ የተሰውራ ታድር ነበር። ዘወትር ልማዷ እንዲህ ነበር። እኛ የምናውቀው መጽሐፍ ቅዱሳዊ ታሪክ አለ። ይሄ ታምረ ማርያም ቤተክርስቲያን ውስጥ የሚነበበው መጽሐፍ ደግሞ ሌላ ዲስኩር ነው የሚያሰማን ማለት ነው። ዘወትር ልማዷ እንዲህ ነበረ። አምላክን የወለደች እመቤታችን ከዕለታት በአንድ ቀን የኢዮሳፍጥ ቆላ አውራጃ በምትሆን በዚያች ዱር ውስጥ ሳለች ያ በሐሰት የማለ ሰው አራዊት እያደነ ወደ እሷ ቀረበ። እሺ፣ ይሄ የኢዮሳፍጥ ቆላ አውራጃ የሚባል መጽሐፍ ቅዱስ ላይ እኔ አንብቤም አላቅ። ኢዮሳፍጥ ንጉስ እንደሆነ መጽሐፍ ቅዱስ ላይ ተተርኳል። እንመጣበታለን በኋላ። እንዲህ አይነት ግን ምድርና ስፍራ የለም። ማርያምም የሸሸችው ወደዚህ እንዳልሆነ እናውቃለን። ሐሰታቸውን በደንብ እንድትገነዘቡ ነው። እመቤታችንን ፊቷ እንደ ፀሐይ ሲያሸበርቅ ፈጥኖ ባያት ጊዜ ፍላጻውንና ጦሩን ጥሎ በመንቀጥቀጥ በመፍራት በምድር ላይ ወደቀ ይላል። አዳኝ ነው ሰውየው፣ አዳኝ ነው። በጫካ ውስጥ ሲሄድ እንግዲህ ዋሻ ውስጥ ነው የምትኖረው ነው የሚለን። ዋሻ ውስጥ ጫካ ውስጥ ነበረ የምትኖረው። ወደ እሷ መጣ ያ ሰው፣ ያ አዳኝ። ከሰገደበትም ተነስቶ ንዕድ ክብርት ሆይ አንቺ ማነሽ? ስምሽስ ማን ይባላል? አገርሽና የተወለድሽበት ቤትስ ወዴት ነው አላት። አምላክን የወለደች እመቤታችን አንተ ጎልማሳ ነገሬን ተቀበለኝ፣ የጠየከኝንም ሁሉ እነግርህ ዘንድ ልብ አድርገህ ስማኝ ብላ መለሰችለት። ለሌሎች ሰዎች ለዘመዶችህም ለባዕድም ምንም ምን አትናገር አለችው። በደንብ አስተውላችሁ ስሙ። ያም ጎልማሳ አንቺ የተናገርሽው ይሁንብኝ፣ አንቺ የነገርሽኝንም ነገር ለማንም ለማን አልናገርም አላት። ምድርንና ሰማያትን በፈጠረ ዓለምን ሁሉ በያዘ በእግዚአብሔር አብ ማልልኝ አለችው። እመቤቴ ሆይ ይሁን እምልልሻለሁ አላት። በሕያው እግዚአብሔር ስም ከማለላት በኋላ የመረመራትን ሁሉ ነገረችው። በእናትና በአባቷ ዘንድ የወገኖቿ ነገር ነገረችው። በመልአኩ በገብርኤል ብስራት እንደጸነሰችም በድንግልናም ልጅ እንደወለደች ልጇን ይገድሉብኛል ብላ ስለመፍራት ከንጉሱ ከሄሮድስ ፊት እንደሸሸች ሌላም ብዙ ነገር ተናገረችው። ያም ሰው ሰምቶ አምላክን ከወለደች በድንጋሌ ስጋ ከጸናች ከክብርት እመቤታችን የሰማውን ይህንን የነገሩን ምስጢር ያወጣ ዘንድ ወደ ሰው እስኪደርስ ድረስ እየሮጠ ወደ አገሩ ገባ። ለወሬ ቸኩሎ ማለት ነው። ነብይ በጻፈው መጽሐፍ እንደተነገረ ሴት የምትወልድበት ቀን በደረሰ ጊዜ ለመውለድ እንድትቸኩል፣ በፍላጻ የተወጋ ሰውም ፍላጻው እስኪመዘዝለት ድረስ እንዲቸኩል ያም ሰው ለወሬ ቸኩሎ ሮጠ። ይህም ነገር ሃይማኖት በሌለው እውቀት ባነሰው ክፉ ባሪያ የይስማኤል ወገን በሚሆን በዚህ ጎልማሳ ላይ ደረሰ፣ ተፈጸመ ይላል። የእስማኤል ወገን ነው የሚለው። ምን ለማለት እንደፈለጉ ይገባናል። በሃይማኖቱ ወደ ጸና ስራ ወደ አማረ ወደ አገረ ገዢ ያን ጊዜ ደርሶ ለማንም ለማን እንዳይነገር ያማጸነችውን ሁሉ ነገረው። አምላክን የወለደች እመቤታችን ያማላችውን መሐላ አላሰበም። ያም አገረ ገዢ ከዚህ ጎልማሳ ቃል የእመቤታችንን ነገር ሰምቶ ፈጽሞ ደስ እያለው እጅግ አደነቀና ጎልማሳውን እሷ ወዳለችበት ታደርሰኛለህን አለው። ያቺ ሴት ወዳለችበት ቦታ አሁን እኔ አደርሰሃለሁ አለው። ያን ጊዜም አገረ ገዢው ባለሟሎቹን ሹማምንቱንም ጠራና ያ ጎልማሳ እየመራው በፈረሱ ላይ ተቀምጦ ሰራዊቱን አስከትሎ ተነስቶ ሄደ። ተመልከቱ ምን ያህል ከመጽሐፍ ቅዱስ እውነት ጋር እንዴት እንደሚጣረስ፣ ሰው እንዴት እንደዚህ አይነት ነጭ ውሸት ይዞ የተቀደሰ መጽሐፍ እያለ ህዝብ እንደሚያታልል ይሄ ነው እንግዲህ። በደንብ ስሙት። መጽሐፍ ቅዱስን በኋላ እናነበዋለን። ሰራዊቱን አስከትሎ በፈረሱ ተቀምጦ ተከትሎ ተነስቶ ሄደ። እመቤታችን ወዳለችበት ወደዚያች ገዳም አደረሰው። ያም አገረ ገዢ ፊቷ እንደ ፀሐይ ሲያበራ ከሩቅ ባያት ጊዜ ደንግጦ አደነቀና ከፈረሱ ላይ ወርዶ ወደ እሷ ሳይቀርብ ከሩቅ ሰገደላት ይላል። ትልቅ ውሸት ነው ይሄ በነገራችን ላይ፣ እና እናፈርሰዋለን ይሄንን። ያ አዳኝ ጎልማሳ በፊት በፊት እየመራው ደረሰ። አምላክን የወለደች እመቤታችን ለማንም እንዳይናገር የማለላት ያን ጎልማሳ ባየችው ጊዜ ፈረደችበት፣ ረገመችውም። ያን ጊዜ ፈጥኖ ፊቱ ተለወጠና ሁለንተናው እንደ ውሻ መልክ ሆነ።
አገረ ገዢውም በዚያ በማለ ሰው ላይ እመቤታችን ያደረገችውን ይህን ድንቅ ስራ አይቶ በመማለድ በፊቷ እየሰገደ ፈጽሞ አለቀሰ ይላል። ውሻ አደረገችው። ጉድበል። እመቤቴ ሆይ ስለ እኔ ልብሽ ቸር ይሁን፣ ከንጉሱ ከሄሮድስ ዘንድ መናቅሽን በታምርሽ ስራ በሰማው ጊዜ ልቡናዬ ተሸበረብኝ፣ ሰውነቴም ታወከብኝ። ለዚህ ነው ወደ አንቺ የመጣሁት አላት። እሷም አንተስ አትዘን አትፍራ፣ የኔ አገልጋይ ትሆን ዘንድ ከእግዚአብሔር ታዞልሃልና አለችው። አስምሩበት። ሹሙም አምላክን ከወለደች እመቤታችን ዘንድ ባለሟልነትን እንዳገኘ ባየ ጊዜ እመቤቴ ሆይ ይህን ኃጥእ ባሪያሽን ይቅር በይው፣ ውሻ ባደረግሽው በዚህ ሰው ላይ ይቅርታሽ ፍጹም ይሁን ብሎ ማለዳት። በሐሰት ስለማለም ገሰጸችውና ለዚያ ሹም ምልጃ ሁለተኛ አዳምን ወደሚመስልበት ወደ ቀድሞ መልኩ ፈጽማ መለሰችው። እንደ ዝም ብሎ የሆነ remote የያዘ ሰው ቴሌቪዥን እንደሚለዋውጥ ማለት ነው። ዝም ብላችሁ ስትሰሙት የሆነ ቻናል እየቀየረ የሚያይ ሰው ማለት ነው። አንዴ ውሻ አንዴ ሰው ታደርገዋለች። በማርያም ስም የተጠራችው ሴት ማለት ነው። ከዚያች ቀን ወዲያ ግን ያ ደግ አገረ ገዢ ወደ ቤቱ ይዟት ገባ። አስምሩበት፣ ይሄን ይዟት ገባ። ወዴት? እዛው እስራኤል ሀገር ነው ያለው። ይሄ ሁሉ ታሪክ እየተፈጠረ ያለው እስራኤል ሀገር ነው። ተመልከቱ። ምን እያለን ነው? ወደ አገረ ገዢው ወደ ቤቱ ይዟት ገባ። አስተውላችሁታል? እንዴት የተዛባ መጽሐፍ ቅዱስን የሚያጣምም ትምህርት እንደሆነ። ንጉሥ ሄሮድስም በዚያ ሹም ቤት እመቤታችን እንዳለች በሰማ ጊዜ ከማርያም ጋር ፍቅርን ታደርግልን ዘንድ እኔ ወደ አንተ ዘምታለሁ ብሎ ጭፍሮቹን ላከ። ከማርያም ጋር ዝምድና እፈልጋለሁ ብሎ ሄሮድስ ሕፃኑን ሊገለው የሚፈልገው ሄሮድስ ማለት ነው። እንዴ ምን አይነት ነገር ነው? በጣም እኮ confused አደረጉን። በጣም የሚገርም ነው። ያም አገረ ገዢ ሰምቶ በሄሮድስ ብላቴናዎች ተቆጥቶ ጌታችሁን አትምጣ በሉት አላቸው። ሄሮድስ ያን ሹም ይወጋው ዘንድ ያን ጊዜ ከመኳንንቱ ጋር መከረ። መኳንንቱም የወደድከውን እናደርጋለን ይሁን አሉት። መኳንንቱና ሄሮድስ ከሚማከሩበት ዘንድ የዚያ የተመረጠ ሹም ወዳጅ የሚሆን አንድ ሰው ከሳቸው ጋር ነበረና ተሰብስበው ሲወያዩ የመከሩትን ሁሉ መጥቶ ለዛ ገዢ አገረ ገዢ ነገረው። እመቤታችን ቤቱ የገባችበት አገረ ገዢ ማለት ነው። ከነገደ ሴም የተወለደ የተደነቀና የተባረከ የእስራኤል ወገን የሚሆን ያ የተመረጠ አገረ ገዢ ፈጽሞ ተቆጥቶ በመዓት እቀበለዋለሁ፣ የጎረቤቱን መዘባበቻ አድርገው ዘንድ ይምጣ አለ። ቤቱ አስገብቷታል። ስለ ማርያም ሊዋጋ ሰራዊት አስከትሎ ከሄሮድስ ጋር ሊዋጋ ወጣ። የሌለ ከየት መጥቶ ከየት የመጣ ታሪክ ነው ይሄ? ሰው ሲዋሽ እኮ ትንሽ ለከት አለው እኮ። ምንም እኮ የተገደበ ነገር የለውም። ዝም ብሎ የሚሄድ ውሸት በቃ ዝም ብሎ መቆሚያ የሌለው ማለት ነው። ከዛ በኋላ አገረ ገዢው መኮንን ለመውጋት ከብዙ ሰራዊት ጋር ወደሱ ዘመተ። ሰፈሩን ትቶ ያ ከሃዲ ከሁለት ብላቴኖች ጋር ወደ በረሃ ገብቶ በዚያ በአገረ ገዢው ፊት እየተንቀጠቀጠና እየፈራ ቆመ። ምን እንደተፈጠረ አይታወቅም። ሄሮድስ ሁለት ሰዎችን ብላቴናዎችን ይዞ አገረ ገዢው ጋር መጣና መንቀጥቀጥ ጀመረ ይለናል። ሄሮድስ ባየው ጊዜ በእሱ ላይ ፈጽሞ ተቆጥቶ አንዲት ከሃዲ በልብ ያሰብከው ሐሳብ ምንድን ነው? የሰው ልቦና መድረስ ወደማይቻለው የመላእክትም እውቀታቸው ወደማይደርስበት ወደ ልዑል ሰማይ ወጣህን? አለው። ያም አገረ ገዢ ይህን ተናግሮ ሰይፉን መዞ ከሁለት ሊቆርጠው ወደደ። ማንን? ሄሮድስን። የላምበረት ሄሮድስ እኮ ንጉስ ነው። በዛን ዘመን መጽሐፍ ቅዱስ ይነግረናል። ከአፉ ቃል ሲያወጣ ወታደሮቹ ሄደው ብዙ ህፃናትን በኢየሱስ ጉዳይ እንደገደሉ ነው የሚነግረን መጽሐፍ ቅዱስ። እዚህ ላይ ደግሞ የመጨረሻ በቃ የትየለሌ ፍየል ወደዚያ ቅዝምዝም ወደዚህ እንደሚባለው አይነት ነገር ነው የምናየው። በዛ ቅጽበት ማርያም መልእክት ላከችለት ይለናል። እንግዲህ አምላክን የወለደች እመቤታችን ያ መኮንን በሄሮድስ ላይ በሰይፍ ለመግደል እስኪወድ ድረስ እንደተቆጣ በሰማች ጊዜ ጌትነት ገንዘቡ የሚሆን ልጄስ እንኳ ሁሉን ሲያውቅ ሲረዳ መከራውን ሁሉ ይታገሳልና ከከሃዲ ከሄሮድስ ጋር ጸብ ክርክርን አታስብ ብላ ወደ እሱ ላከች። በቃ ሊገለው እንደዚህ pose አድርጓል ማለት ሰይፉን አንስቶ ልክ ሊገለው ሲል pose አድርጎ መልእክቱ እስከሚመጣ ጠበቀ። እሺ ልጄስ ሊገድለው ቢወድ በዚያ ከሃዲ ስራውን በመስራት ባልተሳነውም ነበረ። የእመቤታችንን መልእክት ወደ እርሱ በደረሰ ጊዜ ያ መኮንን በርጉም ሄሮድስ ላይ ያሰበውን መግደል ቁጣንም ትቶ ኀፍረትንና ተዋርዶን እንደ ሸማ ተጎናጽፈ ከፊቴ ፈጥነ ውጣ አለው። ማንን? ሄሮድስን። ሲጀመር አገረ ገዢ ማለት የሆነ የአንድ አውራጃ ገዢና ንጉስ እንደዚህ ሊነጋገሩ አይችልም። በጣም በጣም የሚገርም ነው። ሄሮድስም እየፈራ እየተንቀጠቀጠ ያን ጊዜ ወጥቶ እስከሚያመልጥ ድረስ እየቸኮለ ሄደ። ከብዙ ሰራዊት ጋር በጭንቅ ለቅሶ ወደ ቤቱ ገባ። እያለቀሱ ገቡ እነ ሄሮድስ። እንዴ የማናቀው ነገር ተፈጥሯል እንደ የሆነ ዘመን ላይ እንዴ ምንድን ነው እየተከናወነ ያለው ያስብላል እኮ። አምላክ ምንድን ነው ያመለጠን ነገር? የሆነ ነገር አምልጦናል እንድንል እኮ ነው። በቃ በጣም የሚያስቅ ነው። በጣም። እዛ በኋላ ክብርት እመቤታችን እግዚአብሔር በፈቃዱ ትወጣ ዘንድ እስኪያዛት ድረስ በዚያ በአገረ ገዢው ቤት ብዙ ዘመን ኖረች ይለናል። ተረት ተረት። ይሄንን አሁን በዝርዝር እናያለን። እያንዳንዱ መጽሐፍ ቅዱስ ጋር እንዴት እንደሚጋጭ ነው ማየት የምፈልገው እኔ። የመጀመሪያው part ላይ እንግዲህ ይሄ ተረቱን ጨርሻለሁ አንብቤ። የፈጠራ የተፈበረከ የፈጠራ ተረት ነው። ይሄ ነው የሚሳመው፣ ይሄ ነው ዣንጥላ የሚያዝለት፣ ይሄ ነው የሚሰገድለት፣ ይሄ ነው በሱቲ ተጠቅልሎ ይሄ ለምጽ የሚያመጣ ማለት ነው። ሰው ሲስመው ለምጽ የሚያመጣ፣ ኃጢአት የሚያጋባ፣ ሐሰት ለካ ይሄንን እየሳመ ነው ህዝባችን እኮ ሽምጥጥ አርጎ ክዶ ምሎ ነው የሚናገረው። ውሸቱ ይጋባል እኮ አያችሁ፣ ሐሰት እየተጋባ ነው የሚሄደው። በቃ እያንዳንዱ ከዚህ በፊት እንዳልኩት የመናፍስት አሰራር ያለባቸው መጽሐፍ ሰው ወዶ ከሳመው በዛ መጽሐፍ ውስጥ ያለ የርኩሳን መናፍስት አሰራር ወደ ሰውየው ህይወት ነው የሚገባው። በቃ ግድግዳና አጥር የሚስም ሰው መጽሐፍማ ሲያገኝ በደንብ ነው የሚስመው። ህዝቤ እውቀት ከማጣቱ የተነሳ ጠፋ ስላለ ውስጡ ያለውን ባለመረዳት ብዙ ሰው ለዚህ መጽሐፍ ክብር አለው። በቃ ተቆሞ እኮ ነው የሚሰማው። ወንጌል እንኳን ቆሞ አይሰማም ህዝቡ። ልክ ተአምሪሃ ተብሎ ሲጀመር ከያለበት ተጠራርቶ መጥቶ እጁን አጣምሮ ቆሞ እየሰገደ ዝቅ እያለ እየተነሳ ነው ይህንን ውሸት የሚሰማው። ይሄ ውርደት የሞላበት ሐሰት የሞላበት መጽሐፍ ለክርስቶስ ኢየሱስ ክብር ቢሰጥ፣ ለወንጌል ክብር ቢሰጥ ህዝቡ የት በደረሰ? ዛሬ የት በደረሰ? ወንጌል ቆሞ ቢሰማ የት በደረሰ? ወንጌል ቆሞ የሚሰማው ቅዳሴ ላይ የምትነበበዋን ያችን ሰዓት አንድ ምዕራፍ ላይ ወይ 6 ወይ 7 ቁጥር ቁሙ ወአጽምዑ የሚለው part ላይ የጌታን ወንጌል እንድትሰሙ ቁሙ፣ እሱ ላይ ቆሞ ይሰማል። ታምረ ማርያም ላይም ራሱ ታምረ ማርያም የበረታ ቆሞ የደከመ ተቀምጦ ይስማ ብሎ ይጀምራል። የእመቤታችን ታምር ቀላል አይምሰለው የከበረ ገናና ነው ብሎ ጀመረ። ይኸው ቀላል አልሆነም። ይሄ ሁሉ ዘመን በቃ ይሄንን ነው የምናጋልጠው። እሺ ከሄሮድስ ሸሽታ ማርያም የሄደችው ወደ ዮሳፍጥ ቆላ አውራጃ ነው ወይስ ወደ ግብጽ ነው? መቼም መጽሐፍ ቅዱስ ያነበበ ሰው ሌሎቹንም የቤተ ክርስቲያን ትምህርት የሰማ ሰው ማርያም የተሰደደችው ወደ ግብጽ እንጂ እዛው እስራኤል ውስጥ ተሸሽጋ ዋሻ ውስጥ እንደኖረች እንደዚህ አይነት ትምህርት ሊቀበል አይችልም መጽሐፍ ቅዱስ ያነበበ ሰው። እስቲ ላንብበው፣ የማቴዎስ ወንጌል ላይ ያለውን ቃል እስቲ ላንብበው። ምንድን ነው የሚለው? ወዴት ሽሽ ነው የተባለው? ወደ ኢዮሳፍጥ አውራጃ ነው ሽሽ የተባለው ወይስ ወደ ግብጽ ሽሽ ነው የተባለው? እሺ የማቴዎስ ወንጌል ምዕራፍ 2 ቁጥር 13 ላይ እነርሱም ሰብአ ሰገል እነርሱም ከሄዱ በኋላ እነሆ የጌታ መልአክ በሕልም ለዮሴፍ ታይቶ ሄሮድስ ሕፃኑን ሊገድለው ይፈልገዋልና ተነሳ፣ ሕፃኑንና እናቱንም ይዘህ ወደ ግብጽ ሽሽ፣ እስክነግርህም ድረስ በዚያ ተቀመጥ አለው። ይሄ ትእዛዝ ነው። ተቀመጥ አለው። እርሱም ተነስቶ ሕፃኑንና እናቱን በሌሊት ያዘና ከጌታ ዘንድ በነቢይ ልጄን ከግብፅ ጠራሁት የተባለው እንዲፈጸም ወደ ግብፅ ሄደ። ሄሮድስም እስኪሞት ድረስ በዚያ ኖረ። ቤት በግብፅ። ታዲያ ከየት አምጥተው ነው ታምረ ማርያም ላይ የዮሳፍጥ ምድረ በዳ የሚባል የት ነው ያለው? የእስራኤል ንጉስን የሚጠቁም ቃል ከሆነ እስራኤል ውስጥ ነው ያለው ዮሳፍጥ። እንደዚህ አይነት በደንብ በቃ ውሸትነቱ ፈጦ የሚታይን ነገር ሰው እንዴት ለዚህ ጠበቃ ሆኖ ይቆማል? እኛንስ ለምን ትናገራላችሁ? ለምን ትሉናላችሁ? ለምን ይህንን ሐሰት ይዛ ቤተክርስቲያኒቱ ስትኖር ለዚህ ሁሉ ቤተክርስቲያኒቱ ውስጥ ለተጠቀጠቀው የሐሰት አሰራር፣ ወንጀል፣ ጣዖት አምልኮ መንስኤ የሆነው ይሄ መጽሐፍ ነው። ወድጄ እንዳይመስላችሁ ይሄን መጽሐፍ ደጋግሜ ማቀርበው 3 4 ተአምር ተናግሮ ውሸት መሆኑን መጽሐፉ በውሸት የተሞላ መሆኑን ተናግሮ ማቆም ይቻላል። አይሆንም፣ እንደሱ አይቼዋለሁ። በደንብ እስኪመረውና እስኪኮሰኩሰው ድረስ መስማት አለበት። ውሸቱን በሙሉ እዚህ ውስጥ ያለውን መስማት አለበት። በቃ ሰው አያምንማ። የሚያነባውም እዛ ቤተክርስቲያን በ speaker የሚያነባውም እስኪሳቀቅ ድረስ ይደርሰዋል። ይሄ መልእክት እየተሳቀቀ ያንብበው። ውሸት መሆኑን እኔ እናገራለሁ፣ እሱ እውነት ነው እያለ ያንብበው። በ horn ለተሰበሰበው ህዝብ ላሳልም ይበል። የእግዚአብሔር መንፈስ አሁን በምናገረው ቃል መሰረት ህሊናውን እየወጋና እየኮሰኮሰው ያ የሚያደርገው የርኩሰት ስራ፣ ህዝብ ላይ የሚያደርገው የአመጽ ስራ፣ የወንጀል ስራ ምን ያህል ቅጣት እንደሚያመጣ ህሊናው እየገባው እንዲያደርገው ማለት ነው። እንዲወቅሰው፣ እንዲኮሰኩሰው፣ ህዝብ ላይ መዓት የሚያመጣ ስራ እየሰሩ እንዳሉ እንዲገባቸው ንግግር ያስፈልጋል፣ አዋጅ ያስፈልጋል፣ ምስክርነት ያስፈልጋል። በቃ ሊመረው ይችላል። ለምንድን ነው አንተ ከቤተ ክርስቲያን ወጥተህ ቤተ ክርስቲያኒቱን እንደዚህ አሳልፈህ የምትሰጠው? አንተ አሳልፈህ አትሰጥም እንዴ? በጎቿን እኮ የክርስቶስን በጎች እኮ ለሞት አሳልፈህ አንተ እየሰጠህም። ታምረ ማርያምን አንቀይርም፣ አናስነካም። የቅዳሴ ሰዓታት ማህሌት ላይ ያለው ወንጀል በሙሉ አይነካም ብለህ ሽንጥህን ገትረህ ስትከራከር በጎቹ ይሙቱ መጽሐፉ ይኑር እያልክ ነው። እኔ ደግሞ መጽሐፉን አመድ አደርጋለሁ፣ በጎቹ ይተርፋሉ። ሃሌሉያ! ኢየሱስ ጌታ ነው። ጣዖታት የቆሙ በክርስቶስ የአምልኮ ስፍራ እንደ አምላክ ቆሞ የሚታጠንላቸው በሙሉ ዶግ አመድ እስከሚሆኑ ድረስ እናገራለሁ። በጎቹ ያመልጣሉ። ታመልጣላችሁ የእግዚአብሔር ልጆች ወገኖቼ፣ የዋሃን ምስኪን እህቴ፣ ወንጌል ሳትማሪ ስላደግሽ የእግዚአብሔርን ቃል እንዳታውቂ ተደርገሽ መዝሙር ብቻ አሁን የምትሳደቢ ወደፊት ግን የማትሳደቢ፣ ሃሌሉያ፣ አትሳደቢም ወደፊት እግዚአብሔር ያበራልሻላ። ዝም ብለን አይደለም እየተቃጠልን የምንናገረው፣ ለውጥ እንዳለው እያየን ነው። ሃሌሉያ። አንድ ትልቅ ሰው ከካናዳ ሰው ደወሉልኝ ሰሞኑን። እኔ እድሜን ሙሉ ታምረ ማርያምን ስስም ነው የኖርኩት። ብዙ ዘመን እንደዚህ ሳደርግ ነው የኖርኩት። ሊያውም እየዞርኩ ሁሉ አሳልም ነበር አሉት። ቤተክርስቲያን ልክ አንብበው ሲጨርሱ እኔ ነኝ ተሽቀዳድሜ ለሰው ማሳልመው። ይኸው አሁን አመት ሊሞላኝ ነው። ይሄንን አገልግሎት እየሰማው የሚተላለፈውን ነገር እየሰማው እግዚአብሔር ይመስገን ትቻለሁኝ። አሁንም ሌላ ህዝብ እንዲድን ቀጥል ልጄ እንዳታቆም፣ ብዙ ሰው በጨለማ ነው ያለው ብለው እንደውም በዚህ ከኤርትራ አካባቢ የኖሩ ናቸው። አማርኛቸው ራሱ እያስቸገራቸው ፍቅራቸውን በቃ በትግርኛም ቀላቅለው በጣም በጣም ደስ በሚል መንፈስ ሲናገሩ ነበረ። እግዚአብሔር እየሰራ ነው። እግዚአብሔር እየሰራ ነው። አንተም ውሸትህን ይዘህ ቀጥል፣ እኔም እውነቴን ይዤ ቀጥላለሁ። ቀን ይመጣል፣ እግዚአብሔር እውነቱን አፈራርጦ ህዝቡ ጆሮውን ለወንጌል እንዲሰጥ ያደርጋል። አሁንም እየሆነ ነው። የክርስቶስ መምጫ ደርሷል። ተመቻምቸን የምንኖርበት ዘመን እከክልኝ ልከክል የሚባል ታሪክ የለም። በቃ አትንካን አንነካህም አይነት ነገር የለም። በደንብ አድርጌ ነው የምናገረው ማለት ነው። እና በዮሳፍጥ ቆላ አውራጃ በዱር ውስጥ ትኖር ነበረ ይላል። ዱር አዳሪ አደረጓት። በማይታወቅ ዱር ውስጥ ነበረ የምትኖረው ተሸሽጋ። ይሄ ነው እንግዲህ፣ ይሄንን ነው እንትን የሚሉት መጽሐፍ የሚሉት። ከዛ በመሸ ጊዜ ደግሞ ወደ አንዲት መበለት ቤት ትገባለች። ተመልከቱ፣ ውሸት። ቀን ቀን ዋሻ ውስጥ ትውላለች፣ ማታ ማታ ደግሞ የአንዲት ሴት መበለት ቤት ውስጥ ትኖራለች ነው የሚለው። የትኛው መጽሐፍ ላይ? ግብጽ ሀገር እንኳን ብሎ ቢል እኮ ትንሽ ግራ ያጋባን ነበረ። እንደው ግብጽ ሀገር እንደዚህ አይነት ታሪክ ተፈጥሮ ነበረ ቢሉ አለች ኮቲባ የምትባል ሴት ምናምን ብለው የዋሹት በሌላ መጽሐፍ ላይ አለ። እሱም ቢሉ እንደው ወይ ጉድ እንላለን። ይሄ እኮ ምንም የሌለ እኮ ነው። መጽሐፍም ላይ የለም፣ የእግዚአብሔር ቃል ላይ የለም፣ በምንም ተአምር አልተጻፈም። እሺ፣ የዮሳፍጥ ቆላ አውራጃ እንግዲህ መጽሐፍ ቅዱስ ላይ የለም፣ እሱን አይተናል። አዳኙ ሰው መጣ ነው የሚለን። የእስማኤል ወገን የሚሆን አዳኝ ሰው አውሬ እያደነ ሲመጣ እንግዲህ ከሄሮድስ ሸሽታ ነው። ደግሞ የሚገርማችሁ አንድ ነገር እዚህ ላይ እንድትይዙልኝ የምፈልገው ታሪኩ ተጀምሮ እስከሚያልቅ ድረስ አሁን ባነበብኩላችሁ ተአምር ውስጥ የዮሴፍ ስም አልተነሳም። የዮሴፍ ስም የለም። እኛ የማርያም ስደት ተብሎ መጽሐፍ ቅዱስ ላይ ኢየሱስ ከማርያምና ከዮሴፍ ጋር ተሰደደ ተብሎ እንጂ የተጻፈልን ማርያም ለብቻዋ ተሰደደች ሚል የለም። እዚህ ላይ ግን የምናየው ዮሴፍ የሚባል ስሙን አይጠራም። ታምረ ማርያም ስሙን አያነሳም። ዮሴፍ የለም፣ በቃ እዛ ጫካ ውስጥ የለም። የሚገርም እኮ ነው። የዮሴፍ ስም የለም። ለምን የዮሴፍን ስም መጥራት እንዳልፈለጉ አይገባኝም። ማርያም አይደለችማ። ትክክለኛዋ ማርያም ብትሆን ኖሮ ዮሴፍ ይኖር ነበር። ትክክለኛዋ ማርያም የተሰደደችው ወደ ግብጽ እንጂ ወደ ዮሳፍጥ ቆላ አይደለም፣ አይደለም። ከዮሴፍ ጋር ነው የተሰደደችው። እነዘበነም እንደሚሉት ሰሎሜም የለችም፣ የለችም። ሰሎሜ የምትባልም ሴት የለችም። እንደፈለጉ መጽሐፉን እንደፈለጉ የሚያደርጉት በእግዚአብሔር ሐሳብ ላይ የሚነሳውን የሰዎችን ሐሳብ እናፈርሳለን የሚለው ይህንን ነው። በቃ መፍረስ አለበት በጌታ በኢየሱስ ስም። ከዛ በኋላ ምንድነው የሚለው? እንደ ፀሐይ ፊቷ ሲያበራ አይቶ ሰገደላት ነው የሚለው። ለፍጡር ይሰገዳሉ? አይሰገድም። እንኳን ለስዕል ለማርያም አይሰገድም። በምንም ተአምር አይሰገድም። በቃ በምራቅም ይሁን በውሃም ይሁን ዋጠው አይሰገድም። ለእግዚአብሔር ብቻ ነው የሚሰገደው። ይሄ የዘበነ ወንጌል ነው። ይሄ የዘበነ ትምህርት ነው። ሶስት አይነት ስግደት አለ። የጸጋ፣ የአክብሮትና የአምልኮ። እንደዚህ ዝባዝንኬ የለም መጽሐፍ ቅዱስ ላይ አንዲት ስግደት ነው። ንሰግድ ለአብ ወወልድ ወመንፈስ ቅዱስ አሐተ ስግደተ እንዘ አሐዱ ሰለስቱ እንዘ ሰለስቱ አሐዱ ይሴለሱ በአካላት ወይተዋሃዱ በመለኮት። በመለኮት አንድ በአካል ሶስት ለሚሆኑ ለአብ ለወልድ ለመንፈስ ቅዱስ አንዲት ስግደት ሰግዳሉ። አንዲት ስግደት በቃ ሌላ የለም፣ የተጨመረ ነው። ሌላ በየዘመኑ ማንም የቀላቀለውን ነገር ነው የምትኖሩት። ይሄ አያስፈልግም። አንዲት ስግደት ለማ? ለእግዚአብሔር። ለማርያም ሰገደ። ያኛውንም ሰውየውንም ጠርቶ አገረ ገዢውንም ይሄ አዳኙ ሄዶ ጠርቶ ሲመጣም ለማርያም ሰገደ ነው የሚለው። ፊቷ ሲያበራ አይቶ ሰገደ። የለም ስግደት፣ ስግደት ለአንድ ለእግዚአብሔር ብቻ፣ በሰማይም በምድርም ለማንም እንዳትሰግዱ፣ ለማንም ዘጸአት 20 ቁጥር 3 ጀምሮ ለማንም ምስልም አድርጋችሁ እንዳትሰግዱ። የእግዚአብሔርን ቃል ማን ሆኖ ነው እሱ የሚያሻሽለው? አይደለም ሲኖዶስ፣ አይደለም 50 ጳጳስ፣ 100 ለምን ሺህ ጳጳስ አይሰበሰብም? ሺህ ጳጳስ ተሰብስቦ የአንድ የእግዚአብሔርን ቃል አይቀይረውም፣ አይችልም። He cannot do that።
የእግዚአብሔርን ቃል መለወጥ አይችሉም። እያየን ያለነው ግን በዘመኑ ሲኖዶስ የሚባለው ጳጳሳት ተሰብስበው የእግዚአብሔርን ቃል እንኳን እየቀየሩት ነው ያሉት። መጽሐፍ ቅዱሱን እመጣበታለሁ ከዚህ በኋላ በተከታታይ እናየዋለን ብዬ አስቤያለሁኝ። በ2000 በሚሊኒየም የታተመው የኢትዮጵያ ቤተክርስቲያን መጽሐፍ ቅዱስ ተብሎ የወጣው ተበርዞ ተከልሶ ተበላሽቶ በዚህ በተአምርና በገድል የተጨማለቀ እጁን መጽሐፍ ቅዱስ ውስጥ አስገብቶ ሲያቦካው አይቻለሁ። የእግዚአብሔርን ቃል በተለይ ደግሞ ኢየሱስ ክርስቶስን ምልጃውን የሚያሳዩ፣ ሊቀ ካህንነቱን የሚያሳዩ፣ በኢሳይያስ ትንቢት ያሉ፣ በዕብራውያን መጽሐፍ ያሉ፣ በወንጌላት ክፍል ያሉ፣ በመልእክታት ክፍል በዮሐንስ መልእክት ያሉ የክርስቶስን የማዳን ስራ የሚያሳዩትን በሙሉ ቀይረው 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 ሌላ አድርገውታል። ትውልድ ለማጥፋት ወጋው በኢየሱስ ክርስቶስ ስም። የእግዚአብሔርን ቃል የሚሸቅጥና የሚቀይር መንፈስ የተወጋ ይሁን። 60 ጳጳስ ቢሰበሰብ የአንዱን የእግዚአብሔርን ቃል መቀየር አይችልም፣ አይችልም፣ አይችልም። በቃ ቆብ አደረገ፣ ረጅም ቀሚስ አደረገ እንጂ ሰው እኮ ነው። እንደውም መጽሐፍ ቅዱስ የሚናገረው ምን እያለ ነው? የሐዋርያት ሥራ ምዕራፍ 20 ላይ እግዚአብሔር በገዛ ደሙ የዋጃትን የእግዚአብሔርን ቤተ ክርስቲያን እንድትጠብቁ፣ እንድትቀይሩ፣ እንድትገለባብጡ አላለም። እንደፈለጋችሁ ቃሉን እንድትለዋውጡ አላለም። እንድትጠብቁ እናንተን ጳጳሳት አድርጎ ለሾመበት ለመንጋውና ለራሳችሁ ተጠንቀቁ። ተጠንቀቅ። ፎጣ መንግስተ ሰማያት መግቢያ አይሆንም። ቆብ መለያ አይደለም። ወደ እግዚአብሔር መንግስት ለመግባት ቆብ እየታየ አይደለም የሚገባው። የሰራኸው ስራ ይመዘናል። የጠፋው በእጅህ ላይ የጠፋው ህዝብ ይመዘናል። እያንዳንዳችሁ ኃላፊነት አለባችሁ። ብዙ ጊዜ ነው የምናገረው። የእግዚአብሔርን ቃል ሸቅጣችኋል። የእግዚአብሔርን ቃል ቀያይራችኋል። ስለዚህ እዚህም ላይ የምናየው ስግደት ሲያቀርብ ነው። የለም እንዲህ አይነት ነገር ለከሌ የጸጋ ስገድ ለከሊት የአክብሮት ስገድ የሚል ትምህርት ከየት መጣ? ማን የፈበረከው ትምህርት ነው? ማን? እሺ 30 እንትን አለ፣ ስዕል አለ። አንድ ቤተክርስቲያን ውስጥ ስትገቡ 30 አይነት ስዕል አለ። 30 ስዕል ጋር እየዞሩ የሚሰግዱ እናቶች አሉ፣ የሚያሳዝኑ። አርሴማን ሲጨርሱ ክርስቶስ ሰምራ፣ ክርስቶስ ሰምራ ተክለ ሃይማኖት፣ ተክለ ሃይማኖት ሲጨርሱ አቡዬ፣ አቡዬን ሲጨርሱ ጊዮርጊስ፣ ጊዮርጊስን ሲጨርሱ ኡራኤል፣ ኡራኤልን ሲጨርሱ ገብርኤል፣ ሚካኤል እያለ ዙሪያውን በምንድን ነው የሚለየው ያ ስግደት? ሰው ከሰገደ ስግደት ለእግዚአብሔር ነው በቃ። አይ ለነገስታት ለባለስልጣናት እጅ መንሳት ስገዱ ይላል እንዴ? ስገዱ እኮ አይልም እኮ የእግዚአብሔር ቃል ይሄንን አያስተምርም እኮ አይልም። ማክበር ነው፣ ቃላቸውን መስማት ነው፣ መታዘዝ ነው ለነገስታት እንጂ አክብሮት ማን ነው ስግደት የሚባል ነገር የለም። ያው መርዶኪዮስ እኮ ለሃማ እኮ አልሰግድም ብሎ አይደለም እንዴ ያን ሁሉ ዋጋ ሲከፍል ምናየው? አይሰገድም እኮ እነሱ በወጡ በገቡ ቁጥር። ለዚህ እኮ ነው አሁን ጳጳሳቱ ይሰገድላቸዋል። ልክ ፓስተሮቹ እግር የሚያስሙና የሚሰገድላቸው ፓስተሮች የእግዚአብሔር ቃል የሌላቸው መንፈሱ የሌላቸው የማያስተውሉ እየሸቅ በሌላ በባዕድ መንፈስ እየሰሩ ያሉ ፓስተሮች እንደሚያሰግዱ ሁሉ እኛም ቤት እኮ ጫማ ያስማሉ እኮ ጳጳሳት አይደለም እንዴ? የምናውቀው እኮ እውነት ነው። የምናውቀው እውነት እኮ ነው። ጉልበትና እንትን እየተሳማ አይደል እንዴ የሚኖረው? እንዲህ የሚባል ነገር የለም። ስግደት አንድ ነው፣ ለእግዚአብሔር ብቻ ነው። ለማርያም ሰገደ የለም፣ እንዲህ አይነት ትምህርት የለም። በቃ አንሰግድም ለማንም፣ ለማንም እንዳትሰግዱ፣ ለማንም እንዳትሰግጂ። ለሚካኤል ለገብርኤል ሰግደሃል ና ግባ የለም። እንደውም እግዚአብሔር ይቀጣል። እግዚአብሔር ክብሬን ለሌላ አልሰጥም ነው ያለው ኢሳይያስ 48። ክብሬን ለሌላ አልሰጥም። እግዚአብሔር እንደዚህ ነው ያለው። አይሰጥም እግዚአብሔር። በቃ አንተ እግዚአብሔር ያልሰጠውን አንተ የምትሰጠው ማን ሆነህ ነው? አይቻልም። አፈረስኩት በጌታ በኢየሱስ ስም። ክፉ የስግደት ትምህርት የፈረሰ ይሁን።
በመንፈስ በእውነት ሆነን ለእግዚአብሔር ብቻ። ሃሌሉያ። ሲሰገድ ጉልበት መሬት ነክቶ ግንባር መሬት ነክቶ ሲሰገድ ለእግዚአብሔር ብቻ። ሃሌሉያ፣ ለእግዚአብሔር ብቻ። ክብርን ሁሉ ጠቅልለህ ልትወስድ የሚገባህ እግዚአብሔር ሆይ ስግደት ለአንተ ብቻ፣ አምልኮ ለአንተ ብቻ። አንሸራርፍም የእግዚአብሔርን ቃል በማመቻመቻ አንናገርም። ለማንም አይሰገድም። በቃ ጥቅስ እንኳን አያስፈልገውም። ይሄ በተፈጥሮ ሰው ውስጡ ይነግረዋል እኮ፣ ይሄ ህሊና የሚባለው ነገር ይነግረዋል እኮ። ሲሰግድ ለሆነ ነገር ይነግረዋል እኮ። ጣዖት የሚያመልኩ ሰዎችና ለማርያም የሚሰግዱ ሰዎች እኮ ሁለቱም እኮ አንድ ናቸው። ምንም ልዩነት የለውም። እንደውም ስላላወቀ ያኛው እንደውም የመትረፍ chance አለው። ለጣዖት የሚሰግደው የመትረፍ chance አለው። ይሄ አውቆ ክርስቲያን ነኝ ብሎ ስዕል ስሎ ቅርጻ ቅርጽ አስቀምጦ ሐውልት አቁሞ የሚሰግድ እኮ ይሄ እኮ በደንብ ነው የሚፈረድበት። በቃ ተጠንቀቁ፣ አይሰገድም። ሰምተሃል አልሰማውም አይባልም። ከዛ በኋላ አምላክን የወለደች ማርያም ለዛ ለአዳኝ ሰው ሚስጥሯን ሁሉ ዘግዝካ ነገረችው እንዳትነግር ብላ። እሱ ደግሞ ሆዱን የሚያሳክከው ሰው ነው፣ እምብርቱን የሚያሳክከው ሰው ነው። በቃ ቸኩሎ ነው የሮጠው ይላል። ለመሆኑ ማርያም ስደቷንና የስደቷን ምክንያት መናገር ትችላለች ወይ? የበዛን ሰዓት ትናገራለች ወይ? እውነቱን እንነጋገር ከተባለ ለማንም ሰው ትንፍሽ አላሉም። መጽሐፉ የሚለን በሌሊት ወጥተው እልም ነው ያሉት። እንኳን ለሰው ሊናገሩ ያሉበት ቦታ ከታወቀ በሄሮድስ አድሮ ሕፃኑን የሚያሳድደው አጋንንት ስለሆነ የወደቀው ዘንዶ ስለሆነ ኢየሱስ ጋር ደርሶ ሊገለው ነው የሚፈልገው። ለማንም አልተናገረችም ማርያም። እንደሚናገረው የእግዚአብሔር ቃል ይሄንን ሁሉ በልቧ ትጠብቀው ነበረ ነው የሚለው። መንገድ ላይና ጫካ ውስጥ ላገኘችው ወረኛ ማርያም ሚስጥሯን አውጥታ አትዘከዝክም። የለም እንዲህ አይነት ትምህርት ዋጡት፣ የለም። ሉቃስ 2 ቁጥር 19 ላይ ላንብብላችሁ። ሉቃስ 2 ከቁጥር 19 ላይ እንደዚህ የሚል ቃል እናገኛለን። የሰሙትም ሁሉ እረኞች በነገሯቸው ነገር አደነቁ። ማርያም ግን በተወለደ ጊዜ እረኞቹ መጥተው መልአኩ እንደተገለጠላቸው በቤተልሔም እንደሆነ በከብቶች ግርግም እንደሚያገኙት ሁሉን ነገር ለዮሴፍና ለማርያም ካጫወቱ በኋላ ማርያምም ግን ይህን ነገር ሁሉ በልቧ እያሰበች ትጠብቀው ነበር ይላል ሉቃስ 2:19። በልብ በመጠበቅ የምትታወቅ ሴት ናት። የተአምረ ማርያሟ ደግሞ በመዘክዘክ አንደኛ ናት። ስለዚህ የኢየሱስን እናት ትወክላለች? አትወክልም። የሌላ መንፈስ ማደሪያ ሰዎችን እያሰገደች ሰዎችን መባ አምጡ ምን አምጡ ትዳር ፍቱ እያለች ብዙ ነገር የምታደርግ እርኩሰት ለትውልድ የምታስተምር የጠረፏ ንግስት እንጂ ማርያም አይደለችም። እንለያለን ከክርስቶስ እናት ከማርያም። በልቧ የምትጠብቅ ሴት ናት ድንግል ማርያም። በጥቅስ ነዋ፣ በመጽሐፍ ቅዱስ ማስረጃ ነው የምናገረው። ለመንገድ ኃላፊና አግዳሚ በመንፈስ ቅዱስ ነው የጸነስኩት ሄሮድስ ሊገለው ሲል ነው ሸሽቼ አትልም። ኧረ እንደውም ትንፍሽ አላለችም። በልቧ ትጠብቀው ነበር። ሌላ ማስረጃ እዛው ምዕራፍ 2 ቁጥር 42 ላይ እንደዚህ ይላል። ቁጥር 41 ላይ ሉቃስ 2 ቁጥር 41 ላይ ወላጆቹ በየዓመቱ በፋሲካ በዓል ወደ ኢየሩሳሌም ይወጡ ነበር። የ12 ዓመት ልጅ በሆነ ጊዜ እንደ በዓሉ ስርዓት ወደ ኢየሩሳሌም ወጡ። ቀኖቹንም ከፈጸሙ በኋላ ሲመለሱ ብላቴናው ኢየሱስ በኢየሩሳሌም ቀርቶ ነበረ። ስንት ነው ያልኳችሁ? 2:41 ላይ። እሺ ቃሉን ራሱ የሚገኝበትን ቦታ ልነግራችሁ ነው።
እዚሁ ላይ አለ። ስምዖን ከተናገረ በኋላ ከመሰከረ በኋላ አንቺም በነፍስሽ ሰይፍ ያልፋል ካላት በኋላ የተናገራትን በልቧ ትጠብቀው ነበረ የሚል ቃል አለ እዚሁ ላይ። ቁጥሩን ልፈልገው ብዬ ነው። እሺ እናገኘዋለን ቁጥሩን። ምንድነው የሚለው? በልቧ ትጠብቀው ነበር ነው። በልቧ የምትጠብቀው ላለመናገር ነው። በልብ መጠበቅ ማለት ለሰው አለመናገር ማለት ነው። አሁን የምናያት ማርያም ተብላ በማርያም ስም የተጻፈላት ግን በቃ ጫካ ውስጥ ላገኘችው ሰው ሁሉንም ነገር የምትናገር ናት። ይሄዳል አብሮ ከመጽሐፍ ቅዱስ ጋር አይሄድም። ሐሰት ነው፣ ሐሰት ነው። በልቧ ትጠብቀው ነበር ነው የሚለው። ለማንም አልናገርም ብሎ ከማለ በኋላ ሄደ። እንደውም ቸኩሎ ሄዶ ለአገረ ገዢው ነገረ። እሱን አስከትሎ መጣ። አገረ ገዢው ሲመጣ ለእሷ ሰገደ። በዚህን ጊዜ ያ ምሎላት ሄዶ የተናገረውን ሰውዬ ባየችው ጊዜ ተበሳጭታ ረገመችው። ወዲያውኑ መልኩ ተቀይሮ ውሻ ሆነ ይላል ሰውየው። ውሻ ረገመችው ነው የሚለው። ፈረደችበት፣ ረገመችው። ያን ጊዜ ፈጥኖ ፊቱ ተለወጠና ሁለንተናው እንደ ውሻ መልክ ሆነ ይላል። ሲጀመር የጌታ የኢየሱስ ክርስቶስ እናት አትራገምም። ስድብ እኮ ነው፣ እየሰደቡ። ለምንድን ነው የጌታ የኢየሱስ ክርስቶስን እናት የምትሳደቡት? ይህን የምታነቡ በቤተ ክርስቲያን ውስጥ ካህናት፣ ይህ እኮ ስድብ እኮ ነው። ሰውን ክርስቶስ ይረግማል? አልረገመም። ዕፀ በለሷን ረገማት ፍሬ አይገኝብሽ ብሎ ይላል። ለምሳሌ ዕፀ በለሷን መጀመሪያም እኮ ፍሬ የለባትም እኮ ያውቃል እኮ። ሰው ረገመ ይላል። ሰው እኮ አይረገምም። ሰው እኮ የእግዚአብሔር መንግስት ሊወርስ የተፈጠረ በእግዚአብሔር አርአያና አምሳል የተፈጠረ ፍጡር ነው። ሲጀመር ሰውን ውሻ ማድረግ በዘመን ታሪክ ሰምተን የማናውቀው በብሉይ ኪዳን ታሪክ እንደው ሲያጠፉ አይናቸውን ያሳውር ነበር። አሁን መላእክቱ ወደ ሎጥ ቤት በገቡ ጊዜ እንድንገናኛቸው ወደ አንተ ቤት የገቡትን አውጣ ሲሉት ያን ጊዜ በቃ በትግል ልጆቼን እንኳን ልስጣችሁ ሲላቸው እምቢ ሲሉ አይናቸውን አሳወሯቸው ይላል። በጊዜው የሚፈጸመውን ቃሌን ስላልሰማ ዲዳ ትሆናለህ አለው ይላል። ገብርኤልም በሉቃስ ወንጌል ምዕራፍ 1 ላይ ዘካርያስን እስከ ሕፃኑ እስከሚወለድ ድረስ አፉ አልተናገረም። የሆነ ለምልክት የሚደረግ ነገር አለ እንጂ ከሰው ወደ ውሻ ሰው አይለወጥም። እንደዚህ አይነት ራሱ የመለኮት አቅም ለሰው መስጠት ይሄ እኮ ውርደት እኮ በጣም መጥፎ ነገር እኮ ነው። የእግዚአብሔርን ክብር መንካት ነው። አይደረግም። ይሄ ምንድን ነው? ሐሰትም። እግዚአብሔር እንኳን እንደዚህ አላደረገም። በእውነት እንደዚህ አላደረገም። ከዛ ቀጥሎ አገረ ገዢው ለመናትና ወደ አዳም መልክ መለሰችው፣ ማለት ወደ ሰውነት መለሰችው ይላል። ልክ ቅድም እንዳልኳችሁ በ remote control የሆነ ነገር እንደሚለዋወጥ ማለት ነው። በሚገርማችሁ ሁኔታ ሰይጣን ላይ እንጂ ስልጣን የተሰጠን እኛ ራሳችን በሌላ ሰው ላይ፣ ክርስቲያን በክርስቲያን ላይ፣ ክርስቲያን በሌላ ሰው ላይ ምንም አይነት እንዲህ አይነት ነገር ሊያደርግ አይችልም። ስልጣን የለውም። ስልጣን የለውም። በቃ ሰዎች እንዲድኑ እውነትን ወደ ማወቅ እንዲደርሱ ነው የእግዚአብሔር ዓላማ። አንዴ ሰው አንዴ ውሻ፣ ይሄ ሰይጣናዊ ልምምድ ነው፣ አጋንንታዊ ልምምድ ነው። እከሌ ጅብ ሆኖ ተቀየረ፣ ውሻ ሆኖ ተቀየረ። በሀገር ቤት ምን ሰማው ጅብ ሲያሽካካ በሀብታቸውን በአጋንንታዊ ልምምድ ያመጡ ሰዎች ጅብ ይጋልባሉ የሚባሉ፣ ዘንዶ ይቀልባሉ የሚባሉ ሀገር ቤት ስንሰማ ነበር ይኖር ነው። እንዲህ አይነት ልምምድ ካላት ይቺ ሴት በማርያም ስም ተጠርታለች እንጂ የክፉ መናፍስት አሰራር ሴት ናት እንጂ ድንግል ማርያምን አትወክልም፣ አትወክልም። ገብቷችኋል ልል የፈለኩት ይሄ አጋንንት አሰራር ነው ማለት ነው። ጅብ መስሎ ውሻ መስሎ መምጣት ሰው ቤት እንትን ማለት ይሄ የአጋንንት ልምምድ ነው። አይወክልም ድንግል ማርያምን። አስተውሉ።
በአንድ ቦታ ባለፈው ባነበብኩላችሁ እንትን ላይ ለተጠማ ውሻ በጫማዋ አጠጣች በወርቅ ጫማ ይሉናል። እዚህ ጋር ደግሞ መልሳ ውሻ አደረገችው ይሉናል። እንዴ ውሻ ካደረገችው እኮ ውሻ ትጠላለች ማለት ነው። ይችኛዋ ደግሞ ያችኛዋ ደግሞ ለተጠማ ውሻ ታጠጣለች። እረ እንዴት አይነት ግራ የገባው ነገር ነው የምንሰማው። ለውሻ የምታጠጣ ደግሞ መልሳ ውሻ የምታደርግ፣ እርስ በርሱ ማይግባባ አሰራር። በቃ ይሄ ነው ትውልዱን confuse አድርጎ ከእግዚአብሔር ወንጌል እንዲሸሽ ያደረገው። እንደዚህ የተፈበረ ይሄ ሲጠቀጠቅ ኖራ በየት በኩል የእግዚአብሔር ቃል ይግባ? ይሄን ሲሰማ አደገ ጭንቅላታችን። እግዚአብሔር ረድቶን እኮ ነው ወንጌል ልንሰማ የቻልነው። እግዚአብሔር ረድቶን ትውልዱን ያስመልጥ። አሁንም ከዚህ አይነት ርኩሰት እግዚአብሔር ትውልዱን ያስመልጥ። ጸልዩ የእግዚአብሔር ልጆች በየቤታችሁ፣ በተለይ የዳናችሁ እግዚአብሔር ያስመለጣችሁ፣ ስለዚህ ህዝብ ጸልዩ። ስለ ወገኖቼ መዳን ጸልዩ። ሸክም አለብኝ። ይህ ህዝብ መትረፍ መዳን አለበት። በቃ ሁላችንም እንሞታለን። በእግዚአብሔር የፍርድ ወንበር ፊት እንቆማለን። አንዳንዶችን ከእሳት ነጥቃችሁ አድኑ እንዳለ ለድርጅት ሳይሆን ለገንዘብም ሳይሆን፣ አንዳንድ ሰዎች ስማችንን እንደሚያጠፉ ለገንዘብ ሳይሆን ለክብር ሳይሆን ለዝና ለኢየሱስ ክርስቶስ መንግስት እንሰራለን። ይሄ ህዝብ መዳን አለበት፣ መትረፍ አለበት። ወገኖቼ ሸክም ይኑርባችሁ። ስለዚህ ህዝብ ጸልዩ። ይሄ በጣም ትልቅ እስራት ነው። ይሄ በጣም ትልቅ ጨለማ ነው። ምናልባት ስለዳናችሁ ወይም ይሄንን ሳትሰሙ ስላደጋችሁ ወገኖቻችሁ ድነው ወይም እናት አባቶቻችሁ ከዳኑ በኋላ በወንጌል ያደጋችሁ ስለሆናችሁ ምንም ላይመስላችሁ ይችላል። አንዳንዶቻችሁ ትልቅ ሸክም አለባችሁ። ይሄ ነው ትውልድ የገደለው። ይሄ መጽሐፍ ነው ትውልድ ያጠፋው። እንደነዚህ አይነት መጽሐፍት ናቸው ህዝቡን በጨለማ እየመሩ ያሉት። እግዚአብሔር ለዚህ ህዝብ ይድረስለት። አሁንም አሜን፣ ሃሌሉያ። ኢየሱስ ብቻውን መድኃኒትና አዳኝ ነው። እሺ፣ እና ምን ትለዋለች? አገረ ገዢውን አንተስ አትዘን የኔ አገልጋይ ትሆን ዘንድ እግዚአብሔር አዞሃል አለችው ይላል። እዚህ ላይ በደንብ መናገር እፈልጋለሁ። አስምሩበት ብያችኋለሁ። ማርያም አገልጋይ እንድትሆኑኝ ብላ ትጠይቃለች። የማን አገልጋይ እንድንሆን ነው እኛ የተጠራነው? ሲጀመር ሐዋርያቱ የማን አገልጋይ የማን ባሪያ እያሉ ነው ራሳቸውን ሲያስተዋውቁ የምናየው በወንጌል ላይ? የኢየሱስ ክርስቶስ ባሪያ ጳውሎስ፣ የኢየሱስ ክርስቶስ ባሪያ ዮሐንስ አይደለ? የኢየሱስ ክርስቶስ አገልጋይ ጴጥሮስ እየተባለ ነው እኛ የሰማነው። የማርያም አገልጋይ የሚባል የለም እንዴ! ሲፎክሩ እኮ እንሰማችኋለን። ታቦት ሲወጣ እኮ ንግስ ላይ ማሲንቆ ይዘው የማርያም ባሪያ እያሉ እኮ የሚፎክሩ አሉ። የሚካኤል ባሪያ፣ የገብርኤል ባሪያ። ኧረ አንተ የእግዚአብሔር ባሪያ ነህ። ሊያውም እግዚአብሔር ባሪያ የሆንክበት መንገድ የሚደነቅ ነው። የፍቅሩ ነው፣ የህጉ ነው። በክርስቶስ ማዳን የተሰጠህን ያንን ድንቅ ህይወት በመቀበል ነው። የፍቅሩ ተገዢ ነው። የፍቅሩ ተገዢ በመሆን ማለት ነው። ሰው እንዴት የፍጡር አገልጋይ ይሆናል? በምድር በሰው ቤት ተቀጥረው የሚሰሩ አገልጋዮች፣ የሆነ ድርጅት ውስጥ የሆነ ስራ ቦታ የሚሰሩ ሰዎች አገልጋይ ተብለው ይጠራሉ። በመንፈሳዊ ዓለም ማንም የማንም አገልጋይ አይሆንም። ክብር ለእግዚአብሔር ይሁን። ጳውሎስ ጢሞቴዎስን ሲጠራው አገልጋዩ እንዲሆንለት ሳይሆን ጸጋውን ተሸክሞ ወንጌል የማድረሱን አደራ እንዲረከብ ነው። እግር እንዲያጥብ አይደለም። አስተውላችሁ ስሙ። ኤልያስ ኤልሳዕን መደረቢያውን ሲጥልበት፣ መጎናጸፊያውን ሲጥልበት ሲጠራው 12 ጥማድ በሬ ትቶ አብልቶ አርዶ ሲከተለው ባሪያው እንዲሆን ሳይሆን የኤልያስ መንፈስ በኤልሳ ላይ እጥፍ ድርብ ሆኖ አድሮ እስራኤልን በትንቢት አገልግሎት ህዝብ በመምራት እንዲቀጥል ነው። እነ ማርቆስን ብናይ፣ እነ ቲቶን፣ እነ ፊልሞናን ብናይ በየስፍራው የተሾሙ ሽማግሌዎች፣ የቤተክርስቲያን ሽማግሌዎች ወይም ጳጳስ፣ ጳጳስ የሚባለው ሽማግሌ ማለት ነው ትርጉሙ። በነገራችን ላይ የቤተ ክርስቲያን ሽማግሌ ወይም ጳጳሳት የተባሉት አደራ እንዲጠብቁ ተሰጣቸው እንጂ የነ ጴጥሮስ አገልጋዮች አይደሉም። ስለዚህ አንተና እኔ፣ አንቺና እኔ የፍጡር አገልጋይ ልንሆን አንችልም። የእግዚአብሔርን መንግስት ልናገለግል ነው የተጠራን። ማንም የማንም አገልጋይ አይሆንም። ማንም የማንም አገልጋይ አይሆንም። የእግዚአብሔር ነው የሚሆነው። ሃሌሉያ። This is a big point። ቀልድ አይደለም የምናገረው። የሚካኤል ባሪያ የገብርኤል ባሪያ እያልሽ የምትፎክር፣ ያን ጊዜ ያ የገዛህ ባሪያህ መንግስት ካለው ያስገባሃል። የገዛህ ሚካኤል ከሆነ ሚካኤል ለብቻው መንግስት ካለው ያ መንግስት ውስጥ ያስገባሃል። እሱን እናያለን። በደም ተገዝታችኋል፣ በዋጋ ተገዝታችኋልና የራሳችሁ አይደላችሁም ነው የሚለው። የራሳችሁ አይደላችሁም። የራሳችን አይደለንም። እንኳንስ የማርያም፣ እንኳንስ የገብርኤል፣ እንኳንስ የሚካኤል፣ የከሌ ልጅ ነው፣ የከሌ በከሌ ቀን የተወለደ የከሌ ልጅ፣ it's wrong። ሙሉ በሙሉ የተበላሸ አሰራር ነው ያለው። በቃ በማርያም ቀን ክርስትና ተነስቶ የማርያም ወልደ ማርያም፣ ወልደ ሚካኤል፣ ወልደ ገብርኤል እያሉ አንደኛ ዮሐንስ ምዕራፍ 3 ቁጥር 1 ላይ ሄዳችሁ አንብቡት። የእግዚአብሔር ልጆች ተብለን እንድንጠራ አብ እንዴት ያለውን ፍቅር እንዳደረገልን አስተውሉ ነው የሚለው። ሰው እንዴት የእግዚአብሔር ልጅነቱን አቃሎ የሚካኤል ልጅ የገብርኤል ልጅ ይላል? ምን አይነት ትምህርት ነው የገባው እዚህ ትውልድ ውስጥ? የትኛው ሐዋርያ ነው እኔ የመልአክ ልጅ እኔ የከሌ እንትን ልጅ አለው አይባልም። በመንፈሳዊ ዓለም አንድ አባት ነው ያለን። ሃሌሉያ። እሱም እግዚአብሔር ነው። አባትነት ሁሉ የሚሰየምበት የተባለለት ክብር ለስሙ ይሁን። እሱ እግዚአብሔር ብቻ። ከሱ ተወልደናል። ከቃሉና ከመንፈሱ ተወልደን የእግዚአብሔር ልጆች ሆነናል። የማንም ባሪያ እንዳትሆን በነፃነት እንድንኖር ክርስቶስ ነፃነት አወጣን ይላል ገላትያ ምዕራፍ 5 ላይ ላንብበው። ክብር ለእግዚአብሔር ይሁን። ክርስቶስ መጥቶ ከባርነት ነፃ ያወጣው ሕዝብ ተመልሶ የከሌ ባሪያ፣ በኢየሱስ ክርስቶስ ስም ይወጋ ይሄ መንፈስ። በእውነት የባርነት መንፈስ በቃ ጣሊያን ስላልገዛው በጣም በሚገርሙ አሁን ጣሊያን አልገዛንም የሚሉ ሰዎች አሉ። ጣሊያን አልገዛ 5 ዓመት ጦርነት ላይ ነበር። እኔ ይገርማችኋል፣ ተገዝቶ ቢያየው ጥሩ ነበር ብዬ አስባለሁ። አንዳንድ ጊዜ ሳስበው ባርነት የቱን ያህል ከባድ ነገር እንደሆነ ሰው ሊገባው አልቻለም። ራሱን ለፍጡር ባሪያ ያደርጋል። ምንሽርና በትር ይዘው የወይራ እንጨት ይዘው የተወለወለ ዘይትና ጭስ የጠገበ እንጨት ይዘው የሚካኤል ባሪያ ዘራፍ የሚል አለ እኮ። ሚካኤል አባቴ እያለ እኮ የሚዘላብድ አለ እኮ። መቼ ነው የወለደሽ ሚካኤል? ሰው ከውሃና ከመንፈስ ሲወለድ የእግዚአብሔር ልጅ ይባላል አለ እንጂ የፍጡር የሚካኤል የገብርኤል ልጅ ይባላል? የትኛው ወንጌል ነው ለመሆኑ ይሄንን ትውልድ ያስተማረው? ይወጋ በጌታ በኢየሱስ ክርስቶስ ስም። ይሄ በጣም መጥፎ ትምህርት ነው። አገልጋይ እንድትሆነ እግዚአብሔር የለም እንደዚህ አይነት ነገር። በቃ እውነት ነው የምንነጋገረው። ገላትያ ምዕራፍ 5 ከቁጥር 1 ላይ በነፃነት ልንኖር ክርስቶስ ነፃነት አወጣን። እንግዲህ ጸንታችሁ ቁሙ፣ እንደገና በባርነት ቀንበር አትያዙ። ወደ ቀረ ወደ ተናቀ ወደ መጀመሪያ ትምህርት ሰው እንዴት ተመልሶ ይገባል? አረ እግዚአብሔር ይማረው ትውልዱን። በነፃነት ልንኖር ነው ነፃ የወጣ ነው። ክርስቶስ ነፃ ያወጣን ለግለሰቦችና ለፍጡራን ባሪያ ተመልሰን እንድንሆን አይደለም፣ የሱ እንድንሆን ነው። ነግሶብን ሊኖር በደሙ የገዛን በውድ ዋጋ ወርቅና እንቁ የማይተምነው ውድ የሆነ የክርስቶስ ኢየሱስ ደም ላንቺ፣ ለኔ፣ ለኛ ተከፍሎልናል። ይሄ የተከፈለ ዋጋ ሰው እያቃለለ የከሌ ባሪያ የከሌ ባሪያ ማለት አይችልም። እግዚአብሔር ይርዳን ወገኖቼ። ይሄ ህዝብ ወደ ጨለማ እየተነዳ ያለ ህዝብ ነው። እውር እውርን ቢመራው ተያይዘው ገደል ነው እንደሚል መጽሐፍ። የእግዚአብሔር መንፈስ የሌላቸው ቃሉን ያልተረዱ ሰዎች በአንድም በሌላም መንገድ እንደነዚህ አይነት መጽሐፍትን እያነበቡ አንተማ የሚካኤል ባሪያ በ12 እየደገስክ የምታበላን፣ በጊዮርጊስ በ23 እየደገስክ የምታበላ የጊዮርጊስ ባሪያ ይሉታል። ጥርቅም አድርጎ በልቶ እያገሳ ይወጣል። ከዛ የኢየሱስ ባሪያ ነሽ አንቺ፣ ሊያውም በፍቅር የተገዛሽ በደም የተገዛሽ። ራስሽን የማንም ባሪያ እንዳታደርጊ። ለዚህ አልተጠራንም እኛ። የከበረ ስፍራ በሰማይ አለን። ታውቃላችሁ፣ በሰማይ ተቀምጠናል እኛ ከክርስቶስ ጋር። ኤፌሶን ምዕራፍ 2 አንብቡ። በሰማያዊ ስፍራ ከእርሱ ጋር አስቀመጠን ነው የሚለው። ኢየሱስ እኮ ከመላእክት በላይ ነው። ኢየሱስ እኮ ከፍጡራን ሁሉ በላይ ነው። በስጋ መገለጡን አነሰባቸው ልበል? እነ መምሬ ጲላጦስ፣ እነ መምሬ ሽርሽር የማርያም ባሪያ እያላችሁ ሰው የምትጠሩ ገብረ ማርያም ማለት በነገራችን ላይ ይኸውላችሁ ይሄን ስም እንዳትጠሩበት። በነገራችን ላይ ጥንቆላም የሚሰራው በዚህ በእንደዚህ አይነት ስሞች ነው። ባለፈው መሪጌታ ሙሴ ከነቢኒ ጋር የሰራውን ምስክርነት እየሰማው ነበር። ጥንቆላ የሚሰራው፣ መተት የሚሰራው፣ ሟርት የሚሰራው በእነዚህ ስሞች ነው። ገብረ ማርያም፣ ወልደ ማርያም፣ ገብረ ሚካኤል ምናምን በሚሉት የክርስትና ስም ተብሎ በተሰጠን ስም የለም። እንደዚህ የእግዚአብሔር ልጅ ነው የምትባለው። The same name, the common name የእግዚአብሔር ልጅ በቃ ሌላ አያስፈልግም። ተቀጽላ ሁሉ የዳነው በእግዚአብሔር ልጅ በኢየሱስ ክርስቶስ ደም ነዋ። እሱ ራሱ እኮ ልጅ የተባለው በኢየሱስ ነው። እሱ እንዴት ለኔ አባት ሊሆነኝ ይችላል? እንዴት ላንቺ አባት ሊሆንሽ ይችላል? አይሆንም። ስለዚህ በነፃነት ልንኖር ክርስቶስ ነፃ አውጥቶናል። ገብረ ማለት ገብር ማለት ባሪያ ማለት ነው። አያችሁ፣ አመተ ማርያም አመት ገረድ ማለት ነው። በነገራችን ላይ ይኸውልሽ አመተ ማርያም ነኝ እያልሽ የምትጠሪ ራስሽን ገረድ እንዴ! አንቺ በክርስቶስ ደም የነጻሽ አመተ ማርያም እንዴት ትባያለሽ አንቺ? አመተ ሚካኤል እንዴት ትባያለሽ አንቺ? ለመላእክት እኮ የክርስቶስ ደም አልፈሰሰም እኮ። የክርስቶስ ደም የፈሰሰው እኮ ለአዳም ልጆች ነው፣ ለአንቺና ለኔ እኮ ነው። ይሄ እኮ የከበረ ነገር እኮ ነው፣ የከበረ ስጦታ እኮ ነው። ሰው እንዴት ራሱን ያዋርዳል? እንዴት ራሱን ያዋርዳል ሰው? ስለዚህ ገብረ ማርያም አይደለህም አንተ፣ ገብረ ኢየሱስ መባል ትችላለህ። የኢየሱስ ባሪያ ጳውሎስ እንዳለው ወዶ የዘመተ ባሪያ። ሃሌሉያ! ወደን የተገዛን ባሮች ነን እኛ ለኢየሱስ ክርስቶስ ለወንጌል። ይሄ ቅባት ይጨመር በእናንተ ላይ። እኔ ውስጥ እየፈላ ያለው ይሄ የጀግንነት የመንፈሳዊ ጀግንነት መንፈስ፣ በክርስቶስ ደም የተገኘውን ቅድስና የማወጅ መንፈስ፣ ለራስ የምትሰጡትን ቦታ የማስተካከል መንፈስ ያገኛችሁ በዚህ ዕለት በጌታ በኢየሱስ ስም ይሄ ይውደቅባችሁ። አሜን፣ ሃሌሉያ። ክብር ለእግዚአብሔር ይሁን። ይውደቅባችሁ የከበረው የከፍታ መንፈስ። ሃሌሉያ። ገብረ ገብረ ገብረዎች ተስተካከሉ። አመተ ወለተ ወልደ እኛ የኢየሱስ ነን። ሃሌሉያ። አበቃ። አገልጋይ የሚለውን በዚህ እመታለሁኝ፣ አፈርሳለሁኝ። ለመናት መልሳ እንትን አለችው ይላል። ከዛ በኋላ ማንሳት የምፈልገው ምንድነው? ንጉሱ ሄሮድስን እንደዘመተ ይነግረናል። ማለት ሄሮድስ በቁጣ መጣ። አገረ ገዢው ደግሞ ሰራዊት አሰልፎ ሰራዊት እንዳለው ራሱ አይተነትንም ነበረ፣ እየለወጠ ነው የሚሄደው history ውና ከዛ ሰራዊቱን ትቶ ሄሮድስ እንዴት እንደመጣ አይታወቅም። መቶ ምናልባት ታይቶት ሊሆን አጋንንታዊ አሰራር እኮ ሊሆን ይችላል። አቤት አቤት አቤት። ተክለ ማርያም ማለት ምን ማለት ነው ብላ የጠየቀችኝ እህት አለች። ተክለ ማለት ተክል ማለት ነው። ያው የማርያም ተክል ማለት ነው። በመጽሐፍ ቅዱስ ላይ አብ የተከለው አይነቀልም ይላል ጌታ። እኛ የአብ ተክሎች ነን እንጂ የማርያም፣ የገብርኤል፣ የሚካኤል፣ የሌሎቹ ሰዎች ተክል አይደለንም። ተክለ ማርያም ወይም ደግሞ ተክለ ኢየሱስ መባል ይቻላል። ተክለ እግዚአብሔር መባል ይቻላል።
ነገር ግን ተክለ ማርያም ተክለ ሚካኤል መባል አይቻልም፣ አይቻልም፣ አይቻልም። እሺ እመለሳለሁኝ። ጥያቄ ስላየሁኝ ነው የገባሁት ወደዛ። እና ምንድን ነው የምናየው? ሄሮድስ እንግዲህ አውቆ ደርሶባቸው ነበር ነው እያለን ነው ታሪኩ። ያለችበትን ቦታ አውቋል። ሰማ ወሬ ማለት ነው። ሰማ ወሬና ከማርያም ጋር ወዳጅ እንድታደርገኝ ብሎ መልእክተኛ ላከ፣ ብላቴና ላከ ወደዚህ ወደ አገረ ገዢው። እሱ ወደ ቤቱ ወሰዳት ነው የሚለው አገረ ገዢው ጋር እዛው እስራኤል ውስጥ እኮ ነው። ሄሮድስም በፈረስ መጣ። ብላቴናዎችን መጀመሪያ ላከ፣ ወዳጅ እንድታደርገኝ ከማርያም ጋር። ኧረ ከመቼ ጀምሮ ነው ወዳጅ የሚሆነው እሱ ከማርያም ጋር? እንደዚህ አይነት ቀልድ ነው የሚቀልዱት። እንግዲህ ይኸው መጽሐፉ ላይ ያለውን ነው። ከዛ ተፈርቶ ተንቀጠቀጠ ነው የሚለው ሰውየው ጋር ሲደርስ። አንድ ነገር እዚህ ላይ ላንሳ። ሄሮድስ ንጉስ ነው። ይሄኛው አገረ ገዢ ነው። ክፍለ ሀገር እንደሚገዛ ማለት ነው። ኢትዮጵያን የሚገዛ መሪ ቢኖር ኢትዮጵያን ከሚገዙ መሪዎች በታች ደግሞ በየክፍለ ሀገሩ ወይ አዋሳ ላይ የሚቀመጥ ወይ ትግራይ ላይ ያለ ወይ አማራ ክልል ላይ ያለ ሌላ ቦታ ያለ አሉ፣ ገዢዎች አሉ። ባለስልጣኑ ማን? ሄሮድስ ነው። ከስሩ ደግሞ ይሄ አገረ ገዢ አለ፣ ሌሎች ቦታዎች የሚያስተዳድር። ታዲያ አገረ ገዢና ንጉስ ሲገናኝ እንዲህ ባለ መንፈስ ነው። የተፈጥሮንና የአገር አስተዳደር ስርዓትን የማያቅ ግንዛቤ የሌለው የጎደለው ሰውዬ እንደጻፈው ነው የሚታወቀው። በቃ ውሸት እንደሆነ የምናረጋግጠው በዚህ ነው። ውሸት። ስለዚህ ሌላው እዚህ ላይ ማየት የምፈልገው ምንድን ነው? ተሰብስቦ ሲመካከሩ ሄሮድስ የመከረውን ምክር አንድ የአገረ ገዢ ወዳጅ ይሰማ ነበረ። እዛ ውስጥ ሆኖ የሄሮድስ ቤተ መንግስት ውስጥ ሆኖ ሲሰማ ቆየና መጥቶ ለሀገረ ገዢው ነገረ። ብዙ ህዝብ ሰማው ማለት ዝም ብላችሁ ስታስቡት በአንድ ጊዜ ተሰምተዋል ማለት ነው። ማርያም ያለችበት ቦታ መጽሐፍ ቅዱስ የሚነግረን ገብርኤል ከነገራቸው በኋላ እግሬ አውጪኝ ብለው ወደ ግብጽ እንደሸሹ ነው። ሽሽ ነው ያለው። አንድ ቦታ ሽሽ ነው፣ አምልጥ ነው የተባለው። በምንም ተአምር ሊደርሱበት አይችሉም። ዮሴፍ ይዟት ሲሄድ ማለት ነው። ህፃኑን ይዞ ሲሄድ በምንም ተአምር። አሁን የምናየው ግን ሌላ ድራማ ነው። ሌላ የህሊና ድርሰት ነው የምናየው። በቃ ሄሮድስ ቤተ መንግስት ውስጥ ታውቋል ቦታው፣ ሄደን እንደ እንትን ሆነን እናገኛቸው የሚል የአመጽ ስራ ሲሰራ ሰምቶ ነገረው። እኛ የምናውቀው ሚስጥር የሚነግረው ገብርኤል ነው ለዮሴፍ። ገብርኤል ይመጣል፣ በህልም ይገለጣል ወይም በራእይ ይገለጥና ዮሴፍን በል ተነስተህ ሂድ ይለዋል። ሰዓቱ ሲደርስ ደግሞ ተመለስ ይለዋል። እዚችኛዋ ማርያም ላጋ ያለው ደግሞ ወሬ አድራሽ ሌላ ነው፣ ሰው ነው እየመጣ ወሬ አቃጣሪ አለ። አቃጣሪ ከቤተ መንግስት ወደ ሹሙ ቤት ወሬ የሚያመላልስ ሰውዬ አለ። እኛ የምናውቀው መላእክት ሲያገለግሏቸው መላእክት። ይኸው የእግዚአብሔር ቃል የሚነግረን እንደዛ ብሎ ነው። ገብርኤል ነው መልእክት ከሰማይ እያመጣ በራእይ እየነገራቸው ሲያመልጡ ምናየው። አያችሁ ከመጽሐፍ ቅዱስ ጋር እንዴት እንደሚጋጭ። ይሄንን ነው የእግዚአብሔር ቃል የማያውቀው በክደት የተሞላ መጽሐፍ ስለሆነ አያንጽምና አይጠቅምም የምንለው ከዚህ አንጻር ነው። Anyway መጨረሻ ላይ ማየት የምፈልገው ምንድነው? ክብርት እመቤታችንም እግዚአብሔር በፈቃዱ ትወጣ ዘንድ እስኪያዛት ድረስ በዚያ በአገረ ገዢው ቤት ብዙ ዘመኖች ተቀመጠች። ዘመኖች ከሁለት በላይ ወይም ደግሞ ከአንድ በላይ ያለን ነገር ነው የሚያሳየው። ዘመኖች ለብዙ ዘመኖች የተቀመጠችው ግብጽ ሳይሆን አገረ ገዢው ቤት ነው። ስሙም አይታወቅ፣ አካባቢውም አይታወቅ፣ ነገር ግን እስራኤል ውስጥ ያለ። ከዚህ በላይ ድፍረት አለ ታዲያ? ከዚህ በላይ የእግዚአብሔርን ቃል ማጣመም አለ? ታሪክ ማዛባት አለ ከዚህ በላይ? ስለዚህ በግብጽ እኔ የማውቀው በግብጽ ሆሴዕ 11:1 ላይ የተጻፈው ቃል እንደሚያስረዳ ነቢያት እንኳን አስቀድመው ነቢያት እንኳን ኢየሱስ ወደ ግብጽ እንደወረደ ሲናገሩ ትንቢተ ሆሴዕ ምዕራፍ 11 ቁጥር 1 እስራኤል ሕፃን በነበረ ጊዜ ወደድኩት ይላል፣ ልጄንም ከግብፅ ጠራሁት፣ አብዝቼ ብጠራቸው አጥብቀው ከፊቴ ራቁ ይላል። እና ልጄን ከግብፅ ጠራሁት የሚለው ቃል የተፈጸመው በማቴዎስ ወንጌል ምዕራፍ 2 ላይ ቁጥር 13 ጀምሮ ነው። ቅድም ባነበብኩላችሁ ማለት ነው። ይሄኛውስ ታሪክ ይሄኛው በክፉ ሕሊና ላይ የበቀለ ተረት ተረት ነው። ክፉ ሕሊና ውስጥ የበቀለ ተረት ተረት፣ ወደ መጽሐፍ የተለወጠ ተረት ተረት ነው። እና ራሱ ትንቢቱን ይጠቅሰዋል። ልጄን ከግብፅ ጠራሁት የተባለው እንዲፈጸም ወደ ግብፅ ሄደ፣ ሄሮድስም እስኪሞት ድረስ በዚያ ኖረ ይላል ማቴዎስ 2 ቁጥር 15 ላይ። ልጄን ከግብፅ ጠራሁት ያለው ትንቢት በሆሴ 11:1 ላይ የተጻፈው ትንቢት የተፈጸመው በዚህ ጊዜ ነው። ከዛ መልአኩ ተናግሯቸው ከግብፅ ሄሮድስ እስከሚሞት ድረስ እስከሚመጡ፣ አሁን የሕፃኑን ነፍስ የሚፈልገው ሞቷልና ወደ እስራኤል ተመለስ የሚለውን መልእክት እስኪሰማ ድረስ በግብፅ ተቀመጠ። ስለዚህ በሹሙ ቤት ለረጅም ዘመናት ተቀመጠች፣ ተደብቃ ዋሻ ውስጥ ኮረብታ ውስጥ የሚል ታሪክ የለም መጽሐፍ ቅዱስ ላይ። ይሄ በክፉ ሕሊና የበቀለ መርዛማ ስር ስለሆነ ነቀልን። በጌታ በኢየሱስ ክርስቶስ ስም የተነቀለ ይሁን። እንዳትስሚ ከዚህ በኋላ እንዳትሳለም፣ እንኳን መሳለም አጠገቡ እንዳትደርሽ። በቃ ወንጌል ነው። ወንጌልን እናነበዋለን፣ እንስመዋለን። የጌታ የኢየሱስ ክርስቶስ ቃል ነው። ሃሌሉያ። ስለዚህ ተአምረ ማርያም እንደዚህ አይነት ርኩሰት የተሸከመ የብዙ ሰዎችን ሕሊና በጨለማ እየመታ ያለ መጽሐፍ ስለሆነ ሊገለበጥ ይገባዋል። በጌታ በኢየሱስ ስም የተገለበጠ ነው። ይሄን እየሰማ አይኑን ጨፍኖ ወደ ገደል ራሱን የሚወረውር ካለ መግባት መብቱ ነው። እግዚአብሔር በል ያለኝን፣ እግዚአብሔር ተናገር ያለኝን ተናግሬያለሁ። ክብር ለእግዚአብሔር ይሁን። ማንንም ፈርተን ዝም አንልም። ህልም ተፈርቶ ሳይተኛ አይታደርም። ህልሙ ምንም ይሁን ምን ይተኛል። መልሳችሁ ምንም ይሁን ምን እኔ ከመናገር ወደኋላ አልልም። የምትሳደቡ ተሳደቡ። አንድ ቀን ግን እግዚአብሔር ሕሊናችሁን ይቀይረዋል። አንድ ቀን ግን እግዚአብሔር በማዳኑ በኃይል ይመጣል። የመውጊያውን ብረት ብትቃወም ባንተ ይብሳል ተብሎ እንደተጻፈ የኢየሱስ ልጅ ነህ ሲባል ሰው ከከፋ ይሄ ሰውዬ ጤነኛ አይደለም። አይ እኔ የማርያም ስባል ነው ደስ የሚለኝ የሚል ከሆነ ይሄ ጤነኛ አይደለም። የኢየሱስ ክርስቶስ ልጅ ነህ ሲባል ደስ ሊለው ይገባል። በቃ ደስተኛ መሆን አለበት። የማንም ባሪያ አይደለም፣ አንተ የኢየሱስ ክርስቶስ ባሪያ ነህ ሲባል እሺ ነው ማለት ያለበት። ዘራፍ ማለት የለበት። ዘራፍ ማለት የለበት። ስለዚህ የዛሬው መልእክት ይሄ ነው። በሚቀጥለው ሰኞ የጀመርነውን ስለ ሕፃኑ በጥንቃቄ መርምሩ የሚለውን የማቴዎስ ወንጌል ምዕራፍ 2 ቁጥር 8 ላይ ያለውን ርዕስ ይዘን ነው እየተንቀሳቀስን ያለነው። አንዱን ክፍል ጨርሰናል። ሰኞ እንገናኝና ስለ ሕፃኑ የዓለምን ታሪክ ስለለወጠው ሕፃን፣ ሁላችንን ከጨለማ ወደሚደነቅ ብርሃን ስላወጣን፣ በዓላማ ስለተገለጠው ፍጹም ሰው ፍጹም አምላክ ስለሆነው ጌታ ስለ ኢየሱስ ክርስቶስ እንማራለን። ሰኞ በተለመደው ሰዓት ተገናኝተን የእግዚአብሔርን ቃል እንማራለን። ብሩካን ናችሁ። Share አድርጉት። በእውነት ስንት ነገር ሰው share ያደርጋል። እንደዚህ አይነት ጠንካራ መልእክቶች ለህዝብ እንዲደርሱ share አድርጉ። በቃ share አድርጉና ሰዎች ይስሙት። እዚሁ ላይ post ያደረኩትን YouTube ላይ post አደርገዋለሁ። Google Plus ላይ share አደርገዋለሁኝ። በየሰው group ላይ share አደርገዋለሁ። በ Viber፣ በ WhatsApp group ኦች ላይ፣ በኢሞ group ኦች ላይ share አድርጉት። Share አድርጉ በደንብ አድርጋችሁ። ትውልዱ ይስማ። በቃ ትውልዱ ይስማ። ምን ታቅፎ እንደኖረ ይስማ። ምን እየሰማ እንደኖረ በደንብ አስተውሎ ይስማና የራሱን ውሳኔ ይወስናል።
ኢየሱስ እንደሆነ ስራ እየሰራ ነው። አሜን ነው። ስራ እየሰራ ነው። ለውጦች እየመጡ ነው። ጌታ የተመሰገነ ይሁን። ለዚህ ለውጥ ደግሞ ወታደር አድርጎ ስላሰለፈን ስለኔም ስለእናንተም እግዚአብሔርን አመሰግናለሁኝ። የእግዚአብሔር ጸጋና ሰላም ይብዛላችሁ። እግዚአብሔርን አመስግነን እናብቃ። ጌታ እግዚአብሔር የዘላለም አምላክ፣ የኢየሱስ ክርስቶስ አባትና አምላክ፣ በአንድ ልጅ በናዝሬቱ በኢየሱስ ስም ክብር ሁሉ ለስም ይሁን። ስለረዳህን እናመሰግንሃለን። እውነትንና ሐሰትን የምንለይበት ያንተን ጸጋና መንፈስ ብሩህ ሕሊና ስለሰጠህን ተባረክ። አንተ የብርሃናት አምላክ ነህ። እግዚአብሔር ሆይ አንተ የብርሃን መነሻ ነህ። አንተ ብርሃን ነህ። በጨለማ ብርሃን ይሁን ያልክ በእኛ ውስጥ የበራህ አንተ ነህና ክብር ለስም ይሁን። ስግደትና አምልኮ ለብቻህ ለአንተ ይገባሃል። እናመልክሃለን፣ እናከብረሃለን። እኛ ያንተ ባሪያዎች ነን። እኛ ያንተ አገልጋዮች ነን። እኛ ያንተ ልጆች ነን። ልጅም ባሪያም መሆን ያስደስታል። ጌታ ሆይ ለአንተ ክብር ለስም ይሁን። በደም የተገዛንን ነፃ የወጣንን ይሄንን መንፈስ ደግሞ ላልገባቸው ሰዎች ጌታ ሆይ በመንፈስ ቅዱስ ወደ ውስጣቸው እንድታስገባ እጸልያለሁኝ። ማምለጥና መዳን ይሁንላቸው። ስለነበረን ጊዜ ሁሉ ተባረክ። ሳምንቱን ደግሞ አሳልፈን ለአንተ እንሰጣለን። በደም ሸፍነን ጌታ ሆይ ስንወጣ ስንገባ ክፉ እንዳያየን፣ ክፉ እንዳይነካን፣ ፈተና ከኛ እንዲርቅ በደምህ ራሳችንን እንሸፍናለን። ክብር ምስጋና ለስምህ ይሁን። ደግሞ በሚቀጥለው ሳምንት ተገናኝተን ቃልህን ይሄንን ጣፋጭ የሆነውን ቃልህን እንድንነጋገር እርዳን። ጸጋህ ይብዛልን። ምስጋና፣ ክብር፣ ውዳሴ ላንተ ይሁን ለዓለምና ለዘላለም አሜን። ተባረኩ። እወዳችኋለሁኝ። Share አድርጉ እንዳትረሱ። ዩቲዩቡንም subscribe አድርጉ። YouTube channel page ኡንም like በማድረግ እንግዲህ እንቀጥላለን። እግዚአብሔር እየረዳን ነው። ክብሩን ሁሉ እርሱ ይውሰድ። አሜን። ሃሌሉያ። ሻሎም።